በጣም በጣም እኔ ማንም ቤተሰብ ማለት ነው ይጣላል፣ ግን እንደኛ አይነት ቤተሰብ አይቼ አላውቅም።
ሆስፒታል በነበሩ ጊዜ አንድ ጊዜም እንኳን ነው ያለችው እህታችሁ፣ አንድ ጊዜም እንኳን መጥተው አላዩትም፣ አልጠየቁትም። ለምንድን ነው የሆነው?
ሎሚና አቤ ማለት ነፍሱን ይማር መቼም ሞት አውቃሽ አድርገኝ እንጂ በየመጠጥ ቤት ነው የሚዞሩት። በወይራ ሰፈር ይታወቃሉ። 6 ሰዓት 7 ሰዓት ነው የሚገቡት።
አባትሽ ለሎሚ ያደረጉትን አይነት ነገር እናትሽ ለአንቺ እንዲያደርጉሽ ትፈልጊያለሽ?
ይሄ ጋንጃ እየሳበች ፎቶ እየተነሳች ቁምጣ እያደረገች ነው የምትልከው። በውጭ ስለምትሰራ ለራሷም አይተርፋት።
በምን አይነት ሞራል ነው ማለት አባት ሬሳው ተቀምጦ ስለ ገንዘብ የሚታሰበው?
ቃል ለምድር ለሰማይ ልጆቼ እኔን ሳይ አንድ ቆርቆሮ ሎሚ ለዛ ቤት ገዝታ ከሆነ
መቼም ነግ በኔ ነው አይደለም። ዛሬ አንዳችሁ ላይ እየተደረገ ያለው ነገር ነገ ሌላኛችሁ ላይ የማይሆንበት ምክንያት የለም።
አንቺማ ዘላለም አትወልጂም እሺ ትለኛለች። የበትም እኮ ትሌ ወልዳል ለምን እንደዚህ ትያለሽ?
ጸብን በደንብ አይታችሁታል። በደንብ አይታችሁ ሁላችሁም አይታችሁታል። ለሰውም አሳይታችኋል። ከማየት አልፋችሁ አሳይታችኋል አይደል? ለማህበረሰቡ፣ ለጎረቤቶቻችሁ ምናምን አሳይታችሁ። አሁን የቀራችሁ ከጸብ በኋላ ፍቅር እንዳለ አላሳያችሁም። ይህን ማሳየት አለባችሁ ብዬ አስባለሁ። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። እናት ከዚህ ቀደም እንደዚህ አሉ። ልጄ ትደበድበኛለች። በታሪኩ ላይ የተገለጸችዋ የባለ ታሪካችን ልጅ ደግሞ መታ ወይዘሮ ሎሚ በእሷ በኩል ያለውን እውነት እኔ እናቴን እንደዚህ አላደረግኩም፣ ያለው እውነት ይሄ ነው፣ ይልቁንስ ይሄ ቤተሰብ እንዲበጠበጥ ትልቁን ድርሻ እየተወጣች ያለችው እህቴ ላቀች ናት ብላ በታሪኩ መሃል አጫውታን ነበረ። ዛሬ በዚህ ታሪክ ላይ የተገለጸችዋ የባለ ታሪካችን እህት የእናታችን ልጅ ዛሬ እዚህ አጠገቤ ትገኛለች። በእሷ በኩል ያለው እውነታ ምንድን ነው? እዚህ ቤተሰብ ላይ ያለው ነገር ምንድን ነው የሚለውን በእሷ በኩል ያለውን ነገር ታስረዳናለች። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ እንጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉልን፣ ቀጠሮ ያዙ፣ እንገናኛለን። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየ።
ሰላም ነው አይደል?
እግዚአብሔር ይመስገን።
በጣም እናመሰግናለን። በቅድሚያ በተመልካቾች ስም በአንቺ በኩል ደግሞ ያለውን እውነት ታሪኩ ላይ እንግዲህ ትልቅ ድርሻ አለሽ፣ ብዙ ቦታ ላይ ተጠርተሻልና እሱን እንግዲህ በእኔ በኩል ያለውን እውነት ደግሞ ልንገራችሁ ብለሽ ሀሳብሽን ልታጋሪን ስለመጣሽ እኔ በተመልካቾች ስም በቅድሚያ ከልብ አድርጌ አመሰግንሻለሁ።
እኔም አመሰግናለሁ።
እንግዲህ መጀመሪያ እናታችሁ የሁላችሁም እናት ነበሩ ወደዚህ የመጡት ከአንደኛው እህትሽ ጋር ልጄ ወይም ደግሞ ሎሚ የተባለችዋ ልጄ ትደበድበኛለች ወይም ልጅ አባታችንን ወይም የእናንተን አባት ማለት ነው በመርዝ ነው የገደልሽው ትለኛለች የሚል ሀሳብ ይዘው ነበረ እናታችሁ መጥተው ፕሮግራሙን ለተመልካች ያደረስነው። ከዛ በኋላ በቀጥታ ጉዳዩ የሚመለከታት ወይም መልዕክቱ የተላለፈላት እህትሽ ሎሚ መታ ነበር። እንደተከታተልሽው አንቺም በእሷ በኩል ያለውን እውነት አቅርባልናለች። እሱን ለተመልካች አድርሰናል። እንግዲህ እዛ ላይ በተለይ የእህትሽ ታሪክ እዚህ ስንሰማ በዋናነት ለዚህ ቤት መበጥበጥ፣ ለዚህ ቤት ሰላም ማጣት፣ ለዚህ እንደዚህ ለመሆናችን ትልቋ ባለታሪክ ላቀች ናት ተብለሻል።
እኔ በእውነት ነው የምልህ ለዚህ ሁሉ ጠንቅ የምላት አሁን ላቀች መምጣት ነበረባት። አውቃን ያልመጣችው ባይገርም በቃ እነሱን አስተካክላ ላከቻቸው።
ምንድን ነው የሆነው? ምንድን ነው የተፈጠረው?
እሺ እናቴ የተበደለችውን በደል እንደውም አልተናገረችም። እናቴ የደረሰባትን ግፍ ብትናገር ዓለም ነው የሚያለቅሰው። እናቴ የምትናገርም ሰው አይደለችም። እንኳን ሚዲያ ላይ እንኳን ጎረቤቶች ናቸው ስልክ ሰጥተው እኔ እማዬ ገበናችን ውጭ አታውጪ ኧረ በእናትሽ ስላት ነው አይ ምን ነው ስትሞት ለእናንተ ገበና ተብሎ ስትሞት እኛ ማየት አለብን ወይ? ካለዛ እኛ ደውለን እንጥራው ብለው ነው እዚህ ደረጃ እዚህ የመጣችው ራሱ ማለት ነው። እኔ ወይዘሮ ሎሚ የመጀመሪያ ልጅ ናት። ሁለተኛ መኩሪያ ለገሰ ነው። ሶስተኛ ላቀች ለገሰ እኔ ነኝ። አራተኛ አስናቀች ለገሰ ነኝ። ይፍቱ ለገሰ ደግሞ የአባታችን ልጅ ናት። ከአንድ እናት የምንወለደው እኛ አራታችን ነን። በመጀመሪያ ደረጃ ላቀች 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 በተደጋጋሚ ስትጠራ ነበረ። ማንኛውም ኢትዮጵያዊ እንደሚያድገው እዛ ቤት ሁላችንም አድገናል፣ ከይፍቱ ጀምሮ ማለት ነው። እኛ እንደውም አሁን በቅርብ ጊዜ ነው እኛ እንደውም የአባታችን ልጅ መሆኗን ራሱ ያወቅ ነው።
እዚህ መታ የነበረችው።
አዎ፣ እንጂ እናታችን ናት ያሳደገቻት። እንኖራለን አብረን እየኖርን ምን እያልን ይሄ ልጅ እኔ 15 ዓመት ሆኜ ነው የወለደችው አዲስን። እና እንደውም እናት አባቴ አብረው ቢያሳድጉም እኔ ደግሞ በወገቤ ተሸክሜ ቅዘኑን ጠርጌ ያሳደግኩት እኔ ነኝ አዲስን ማለት ነው። ከዛ በኋላ 4 ዓመት እንደሆነው እኔም በልጅነቴ ነው ያገባሁት። ቢያንስ 29 እና 30 ይሆነኛል ካገባሁኝ ማለት ነው።
ካገባሽ 29 30 ዓመት ይሆንሻል።
አዎ ይሆነኛል። አዎ። እና አገባሁኝ። ሎሚ እኔ እንጃ አምባገነን በቃ እኔ እዛ ቤት ባለቤት ሎሚ ናት እንጂ እማዬ አይደለች።
እስኪ ልጅነታችሁን ንገሪኝ፣ እንዴት ነበረ ስታድጉ? ምናልባት እንደው ይሄን ባቅ ደስ ይለኛል። እናትና አባታችሁ እያሉ በህይወት አባታችሁ እያሉ ማለት ነው። እንዴት ነበረ አስተዳደጋችሁ? እንዴት ነበር? እንደ እህት ትቀራረቡ ነበር?
ማንኛውም አዎ አዎ፣ እኛ ማለት ነው የታወቅንን አብዛኛው እኔና ሎሚ በጣም ነው የምንዋደደው።
ታወሩ፣ ትግባቡ? እስኪ እሱን ነገር ንገሪኝ።
ይፍቱና ሎሚ ግን ጠላት ናቸው። ይፍቱና ሎሚ አባዬ ከሞተ በኋላ ይሄ ኑዛዜ ሲታይ ነው ወዳጅ የሆኑት። የሰፈር ሰው መመስከር ይችላል። ሎሚ ይፍቱን ውሻ አንቺ ውሻ ከዚህ ግቢ ውጪ ብላ ከኛ ግቢ ቤት ሰጥተዋት ይፍቱም ማለት ነው ቤት ሰጥተዋት ታማ መታ እንትን ነበረች፣ ማን ነው አምቦ ነበረች ታማ ከአዲስ አበባ አምቦ የባሏ ሀገር አምቦ ነውና እዛ ታማ መጣች። አሁን እንደምታያት እንዲህ ከሰል መስላ እንዳትመስል ከሎሚ ትበልጣለች ውፍረት፣ የመልኳ ማማር ይፍቱ ማለት ነው። ከዛን አምቦ ከሄዳ ከዛ ታማ መጣች። ታማ ስትመጣ የመጀመሪያ ዕለት ያየሁለት ወይኔ ለምን እኔ ነኝ ከሲታ ከዛ ቤት እና እቺ ትንሿ እህቴም ከሲታ ነበር እናታችን ወተን ይሆን አላውቅም። ከዛን እንደዚህ ታሜ ምግብ እንኳን የሚሰጠኝ አጥቼ በሰው ሀገር ምን ስትል እማዬ ነይ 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 እኔን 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 እኔ እያለሁማ አንቺ በሰው ሀገር አትራቢ አለቻት። ነይ ስትላት እሺ ብላ አንድ ክፍል ሰጧት ለይፍቱ ማለት ነው። ከዛን እዛ ግቢ መታ መኖር ጀመረች። ሎሚና አቤ ማለት ነፍሱን ይማር መቼም ሞት አውቀሽ አድርገኝ እንጂ በየመጠጥ ቤት ነው የሚዞሩት። በወይራ ሰፈር ይታወቃሉ። 6 ሰዓት 7 ሰዓት ነው የሚገቡት። በየመጠጥ ቤቱ ነው የሚዞሩት። እንደ ወንድም ነው አቤ ይዟት የሚዞረው ሎሚን ማለት ነው። ከዛ ሲገቡ በር ዳርጋ ናት ይፍቱ። አንቺ በሽተኛ እያለች ትገባለች ሎሚ። ያው መጠጥም ነው። አንቺ በሽተኛ ዝም በያት እባክሽ ይላል አቤም። እየተሰዳደቡ ይመጣሉ። ከዛ ሲነጋ ደግሞ ይፍቱም ሆድ ይብሳታል። ብዙም የምትናገር አይደለችም ይፍቱ። እኔ ወዳታለሁ ደግሞ በጣም። ከዛ በኋላ መደባደብ ነው፣ ልጆቿን መቀጥቀጥ ነው። ከዚህ ግቢ ውጪ ብለው አስወጧት። ሲያወጧት አሁን የጋሽ ኢሳያስ ግቢ የሚባል አለ። እዛ ጫካ ውስጥ የሆነ የቆርቆሮ ቤት ነገር ተከራይታ እዛ ወጣች። እኔም እማዬም እየሄድን እንጠይቃታለን። ከሎሚ ጋር ጭራሽ ግንኙነትም የላቸውም። እንደዚህ ነው የኖርነው፣ እኛ አብረን ነው የኖርነው። ከዛ ልክ እኔ 4 ዓመት ምናምን አዲስ 4 ዓመት እንደሆነው አገባሁኝ። ባገባም እለት እለት ግን እነማዬ ጋር እመጣለሁኝ። ለምን እማዬ እንደ ሚስት ታይታ አታውቅም። አንድ ነገር አባታችን ኃይለኛ ነው፣ ኃይለኛ እንግዲህ የድሮ አባቶች ኃይለኞች ናቸው። አንድ ነገር ከተናገረ ምን አድርግ ነው የምትይው ትላለች። ሎሚም ትከተልና ትፈራታለች። እማዬ በጣም ነው የምትፈራት። ዝም ብለሽ አፍሽን ልትከፍቺ እኮ አትችይም፣ መብት እኮ አለው አባቴ ምናምን ትላለች። በኋላ እኔም እናገራለሁ። ምን ሆነሽ ነው መብት አለው የምትይው? መብት ይኖረው አይኖረው አልኖረው ታዲያ እሷ ለምን ትናገሪያታለሽ እላለሁ። አባዬም ኃይለኛ ነው ይናገራል። ምን ይላል? እንደዚህ እንደዚህ እያለን ሎሚ የመጀመሪያ ልጇን እቤት ውስጥ ነው የወለደችው፣ የአዲስን ማለት ነው።
ቤት ውስጥ ነው ያው የሆነ ቀለበት ምናምን ተደረገና እኛ ቤት ነው የተወለደው እዚሁ እነማዬ ጋር ማለት ነው እኔ ሳላገባ። ከዛ በኋላ ደግሞ የሉላን አባትና የዳግምን አባት አግብታ ወጣች። ከዛ ማለት ነው። ከዛም ወጥታ እኔ ምንም ትዳር እሷም ይዛለች እኔም ይዣለሁ፣ ግን ሁኔታዋ በሙሉ ተለወጠ። በቃ
እንዴት?
አላቅም። ከዛ እኔ ደግሞ መውለድ እምቢ አለኝ። ለብዙ ዓመት አልወለድኩኝም። ሕክምና ሁሉ ሄድኩኝ። ለብዙ ስሚ ትላለች ይችን የሉላን ወለደቻት። ስሚ የእኔ ልጆች እያየሽ ትጓጓያለሽ እንጂ ጎረቤቶች አሉ፣ አሁን መመስከር ይችላሉ። አንቺማ ዘላለም አትወልጂም እሺ ትለኛለች። የበትም እኮ ትሌ ወልዳል፣ ለምን እንደዚህ ትያለሽ? ጎረቤቶቹ እንደውም ሕፃን ልጅ ነች እኮ እንደዚህ አይባልም። ወደ ብዙ ዓመት 6-7 ዓመት ሳልወልድ ቀርቼ አልወለድኩም። ትሳደባለች። ከሰን ቂም እያያዝኩ መጣሁ፣ ቂም እያያዝኩ መጣሁ። ከውሻ ልጅ ከሰው አይደለም ከውሻ ስጠኝ ብዬ ተስያለሁ። ከሰው አይደለም ከውሻ ስጠኝ ለእህቴ ስል ልጄን አይታ አንድ አበበች የምትባል የሰፈራችን ሰው አለ። ላቀች፣ ያንቺ ልጆች ናቸው አለች። እኛ ውላታል ያቺ እህትሽ አለች አትወልጂም ያለችሽ አለች። እሷ ተከራይ ነች፣ ግን አይምሮዋ ላይ አዎ አለች። እኛ እኮ ረስተነዋል አልኳት። ውይ እኔ ጆሮዬ ላይ ያቃጭልብኛል የዛለት ያለቀሽው ለቅሶ አለች። አይ እግዚአብሔር እንግዲህ እመቤቴ የሚሳናት ነገር የለም። ወልጃለሁ። ልጆች አንበሳ አንበሳ የሚመሳሰሉ ልጆች እግዚአብሔር ሰጥቶኛል። ከዛ በኋላ ባልና ሚስት ይጨቃጨቃል። መቼም እንኳን የድሮ ባልና ሚስት ቀርቶ አሁንም እኛ እንጨቃጨቃለን። መጨቃጨቅ እንኳን አብሮ የሚኖር ሰው ቀርቶ እህትና ወንድም እንኳን በሰው ንብረት እንባላ የለ እንዴ? እነሱ ባፈሩት ንብረት። ከዛ መቼም ስንት ዓመተ ምሕረቱ እንደሆነ ብዙም ልብ ባልልም የአባታችንና የእናታችን ይዞታ 730 ካሬ ነው። 730 ካሬ ነው። የዛ 730 ካሬ ካርታ ውሰዱ ተብሎ ይለጠፋል። ከ500 በላይ ካርታ ያላችሁ ሊዝ ይሁን በሊዝ ነው የምትከፍሉት ይላል። አባታችን ነገር አዋቂ ነው። ጠበቃ አይመልሰውም። በጣም ነገር ያውቃል። ኃይለኛም ነው፣ ነገር ያውቃል። ከዛ ሲባል እናቴን ይዟት ይሄዳል። እኔ አላውቅም። እናቴን ይዟት ይሄድና እናቴ ምንም መሀይም ናት፣ ምንም የምታውቀው ነገር እዚህ ራሱ እንደዚህ መናገሯ ለእኔ ገርሞኛል። የልጆቿን ኃጢአት እንኳን ለመናገር በደንብ አልቻለችበትም። እንደዚህ እንደዚህ ያረጉኝ ለማለት ማለት ነው። ከዛ ተነስቶ ፍርድ ቤት ይዟት ይሄድና ይሄ ካርታ ለሁለት ይከፈል ይላታል። ለሁለት ይከፈል። ትንሽ ጆሮዋ ደግሞ አይሰማም። አሁን እድሜዋ ደርሶም ሳይሆን አሁን እንኳን 80 ስለሆነች ይሁን፣ ግን ከዛሬ 20 ዓመት በፊትም ትንሽ ጆሮዋ እንትን ይላታል፣ ይፈታተናታል። ካርታ 500 ካሬ ያልሆነው እንዳይወሰድብን ለሁለት ካርታ ለሁለት እንድንሰራ ነው ይዤሽ የመጣሁት ፍርድ ቤት ይላታል። እኔ እንግዲህ በኋላ ነው የሚነግሩኝ። እዛ እሺ ምን ላርግ ታዲያ ስትለው እንደዚህ እንደዚህ ነው ፍቺ ይፈጽማለሁ በይ ብሎ ራሱ ያጽፋል። አስረቅቆ ያጽፍላትና ታስገባለች ፍርድ ቤት። ምን ካርታ ለሁለት እንዲሰራ 375 ነው 370 375 እንዲሰራ ያቺ ትርፍ ቦታዋ እንድትካተት በሊዝ ከሆነ ወይ ደግሞ መንግስት ቦታውን ፈልጋለሁ ካለ ሊወስደውም ሊሆን ይችላል በማለት ከዛን ፍርድ ቤት ተስማምተዋል ይላታል። በፈቃደኝነት ሁለታችንም ተስማምተን ምናምን ብሎ ገብቷል መሰለኝ አላቅም። ከዛን እሱም አዎ ፈቃደኛ ነኝ መፋታት ይላል። እንግዲህ ቤተሰብ ያለው ምን ያለው ሰው ሽማግሌ ይሰብሰብ ወይ የምክር ጊዜ የሚባል አለ አይደል? እነሱን አላሏቸውም። ሁለቱም ፈቃደኛ ነን ስላሉ እሺ ብለው ፍቺ ወረቀት ይሰጧቸዋል። ከዛን እማዬ መጣችና ላቅዬ አለችኝ። ወይ አረ አባትሽ ዛሬ ፍርድ ቤት ይዞኝ ሄደ። የት ሄደሽ ነው የሚመስለው? ፍርድ ቤት ይዞኝ ሄደ። ምን ልታረጉ? አይ የዚህ የመሬት ጉዳይ ካርታ ተባልን ብሎ ተለጠፍን፣ ቀበሌ ተለጥፈናል አሉ። ከ500 ነው ምናምን። እስቲ እሱን በደንብ አናግሪ አለች። በደንብ ዘርዝራ መናገር እሷ አትችልም። በላይ እንደዚህ ነው ብሎ እንደዚህ ማለት ምን ማለት ነው? እንደሱ ካለ ታዲያ ምን አላችሁ? አይ ፈቃደኛ ነሽ ሲለኝ አዎ በይ ብሎኝ አዎ ብያለሁ፣ እሱም አዎ ብሏል አለች። ከዛን አቤ አልኩት። ወይ ላቁ ይለኛል። ወይ ላቁ አለኝ ሲለኝ ምንድን ነው ስለው ወይ ዛሬም እኮ እናትሽ ፈታችኝ አለ። ማለት አቤ ስለው እንዴ አይ እንደዚህ እንደዚህ እንዴ ምን ማለት ነው አቤ? ወረቀትና ሞኝ እኮ የያዘውን አይለቅም። ነገ የለፋችበት ንብረቷን ይሄ ወረቀት ታይቶ እኮ ነገ ሌላ ቀን ነው ስለው፣ ኧረ እኔ አሁኑኑ ቀዳላችኋለሁ ብሎ ጋሽ ድባባ ደሜ ሽማግሌዎችን ይዞ መጣና አበርኩ እኔ እንዴት እንደዚህ አይነት ነገር ይደረጋል ብዬ ማለት ነው። እንዴት አቤ እንዴ ቢያንስ እንኳን እኛን አታማክረንም ወይ? ከዛን ምን ላድርግ ታዲያ እንደዚህ ይሻላል ብዬ ነው እኮ በልጆቹ አንዱ ስም ባረግ ትጋደላላችሁ ብዬ ነው አለ። ከዛን እሺ በቃ እንደዛም ሆኖ ይሆናል ብዬ ጋሽ ድባባ ምናምን መጡና በሉ እሺ ይኸው ይኸውልሽ በአደባባይ ዛሬ እኮ አቆመችኝ እናታችሁ በቃ ይኸው ላቁ ደስ ይበልሽ ምናምን አለና ሌላ ወረቀት የዛን ዕለት ወረቀት ተጻፈ፣ ተፈራረሙ። ያ ተቀደደ። ሌካ ሁለት ነው ወረቀቱ አላቅም እሱ ጋር አስቀምጧል አባቴ ማለት ነው። ከዛን ይኖራሉ ይኖራሉ 2001 ዓመተ ምህረት ላይ በተለያየ ጊዜ የተበደሩት ብር ነበረና መክፈል ስለማንችል 3 በ4 የሆነውን አንድ ክፍል ቤት ሸጠናል ብለው ለአንድ ሙስሊም ሰውዬ ይሸጣሉ። ያንን
ቆይ ከቤቱ በፊት እናትሽ እዚህ እናታችሁ መጥተው በነበረ ጊዜ እኔ ከባለቤቴ ጋር ወይም ከእናንተ አባት ጋር 50 ምናምን ዓመት እኔ በሰላም ነው የኖርኩት፣ አዎ ምንም የማውቀው ነገር የለም ብለው ነበረ።
አልተጣሉም እኮ
እህትሽ ስትመጣ ደግሞ እናቴ አባቴን የፈታችው 1997 ላይ ነው ብላ ወረቀት ይዛ መታ ነበረ። ተመልካቾች አይተውታል ብዬ አስባለሁ። ከዛ በኋላ አሁን ደግሞ አንቺ ደግሞ እያልሽኝ ያለሽው ይሄ ፍቺ የተፈጸመው አባታችን ቤቱን በካርታው ከ500 በላይ ሲሆን ሊወረስ ስለሚችል ለመክፈል ብሎ አስቦ ተነጋግረው ነው እያልሽኝ ያለሽው።
ብሎ አይዞ አብረው ሄደው ነው ራሳቸው ሁለቱ አብረው ሄደው ነው ያደረጉት። እንደውም እኔ በጣም ጮኩኝ። ለምን እናቴ ምንም ስለማታውቅ እሱ በጣም አዋቂ ነው ብዬሃለሁ። ከዛ 2001 ዓመተ ምህረት ላይ ይሄንን ጥር 18 ላይ ውል አደረጉ። እኔና ሎሚ ነው የምንፈርመው። ባይገርምህ ይፍቱ ምንም የምታውቀው ነገር የለም፣ ምንም የምታውቀው ነገር የለም። እሷ እኔና ሎሚ ምስክር ይዤዋለሁ ዶኩሜንቱን። አሁንም እንደገና 2001 ዓመተ ምህረት ሎሚ 5,000 ብር ከአዲስ ብድር ቁጠባ ተቋም አሁንም ወረቀቱን ይዤዋለሁኝ ብድር ትበደራለች። መክፈል ሳትችል እማዬና አባዬ ባልና ሚስቶች ሆነው ካርታ ሲይዘው ይዤዋለሁ ዶኩሜንቱን። አሁንም አያያዝ ይቻላል። ከሰሱ፣ ተከሰሱ። ያን ብር ማን ይክፈል? 5,000 የዛን ጊዜ ብዙ ብር ነው፣ መክፈል አይችሉም ስለሌላቸው ማለት ነው። ከዛ ተከሰሱ፣ ያንን ብር ከፈሉ። ሄደው በሁለት ጊዜም በሶስት ጊዜም ይሁን ብለው የቤት ኪራይ ትንሽ የቤት ኪራይ ነበራቸው። አሁን እንኳን ደህና ነው የቤት ኪራይ። ያኔ ትንሽ ትንሽ ብር ነው የሚከራየው፣ 400 300 ነው የሚከራየው የጭቃ ቤቶች ስለሆኑ። ከዛ ያችን ብር 150,000 ብር ሲያገኙ ከሰውየው እኔና ሎሚ ነን ምስክርም በፊት የነበሩ ቤቶችን አፈረሱ። እሷ የነበረችበት አሁን አለው የምትለው ቤት ሰራሁት የምትለውን ቤት አደሱት በነበረበት። አሁን ራሱ መተማየት ይችላል። ጭቃ በጭቃ ነው፣ ፍርስርስ ያለ ነው ሰራሁት የምትለው ቤት ማለት ነው። አደሱት። የድሮ ቤት ነው፣ የድሮ የጥንት ቤት ነው።
እሱም ቤት ማን የሰራው? እህትሽ ወይም ሎሚ? እኔ ነኝ የሰራሁት።
አልሰራችውም አሉ እኮ።
አባቴና እናቴ የተበደሩትን ብር ደግሞ ብድር ነበረባቸው ሄጄ ሰርቼ ስራ ከፍያለሁ ብላለች።
አረ እንኳን ልትከፍል ሎሚ ማለት ልንገርህ፣ የመጀመሪያ አረብ ሀገር ስትሄድ ከባሏ ላይ ነው የሄደችው። ከባሏ ጋር እያለች እኛ ትስራም ታግኝም አታግኝም የምናውቀው ነገር የለም። 6 ወር ሰርታ ተባራ። በውጪ ነው የምትሰራው። ይሄ ጋንጃ እየሳበች ፎቶ እየተነሳች ቁምጣ እያደረገች ነው የምትልከው። በውጪ ስለምትሰራ ለራሷም አይተርፋት። የወይራ ሰፈር ህዝብ ያውቃል። እናታችን አንድ ቀን ደልቷታ ኖራ አታውቅም። አንድ ቀን ልጆቿን ስታሳድግ ማለት ነው። አሁን አይቻታለሁ። በወተት ነው ያደገው ልጄ ያለች። ወተት ከየት መጥቶ ነው በወተት የሚያድገው? ጤፍ ነው። ያ ጤፍ ላይ እንደውም እንትን ይጨመራል፣ ጨው፣ ስኳርም ደግሞ በቤተሰብ ነው የሚሰጠን። እንደዚህ ምንድን ነው 3 ኪሎ 2 ኪሎ የሚሰጥ የለም ምንድን ነው
በራሽን በኩፖን
የደርግ ጊዜ በደርግ ጊዜ አዎ፣ እሱ የተወለደው ኢህአዴግ ሊገባ 8 ወር ነው ምናምን ሲቀረው ነገር ነው የተወለደው።
በራሽን
በደርግ ነው የተወለደው የመጀመሪያ ልጇ። ኢህአዴግ ሊገባ 8 ወር ነው ምናምን ሲቀረው አካባቢ አላውቅም።
82 ምናምን። እሺ
አዎ እንደዛ ነገር ነው የተወለደው። ስኳር 1 ኪሎ ነው የሚቀረው። እሱም ለቡና መጠጫ ነው የምታስቀረው። ቡና በስኳር ነው እማዬ የምትወዱ። እዛ ጨው ነው የሚደረገው። እሱም ጎበዝ ነው። ብድግ አድርጎ ይጠባል፣ ጡጦ ይጠባል። ቤት ያፈራውን ይበላል። ልጆቿን ተርባ አሁን እቺ ሉላ የምትባለው መናገር የማየ ወጥ ነው የሚባለው። እንደው የማየ ወጥ እኮ ይጣፍጣል ይላሉ ልጆቿ። እማዬ ደግሞ ትወዳቸዋለች። የልጅ ልጆቿን እማዬ በጣም ነው የምትወደው። ከስር ከስሯ እንደውም አንድ አባዬ ወንድ ልጅ ስለሌለው አዲስ ሲወለድ በጣም ሁሉም ነው ደስ ያለው። ይሄ አካለ ስንኩሉ መኩሪያ ለገሰ የሚባለው ወንድሜ ነው ያለው እና እጁን ይዞ እንዲህ እንዲህ ሲል ምንድን ነው ለገሰ የምትጎትተው አሉት። የልጅ ልጅ የልጅ ልጅ ፊትም የልፈጅ በኋላም ጅብ ያስፈጅ፣ የልጅ ልጅ እኮ አይጠቅምም በኋላ ጅብ ያስፈጃል አሉት። ምነው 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 እንደዚህ የሚሉት እኔ ጧሬ ነው እኮ ምናምን አለ አቤ። እና ያ ነገር አሁን ትዝ አለኝ ራሱ እውነታቸውን ነው እኛ ሴትዮ ያሉት ነገር ብዬ እንደ ተረት እናገራለሁ አሁን። ከዛ ልጆቿን ተቸግራ ሶስት ናቸው፣ ሁለትም አይደለም። እንደውም አንዱን አልጠቀሰችውም፣ ሁለት እንደሆኑ ነው አይደል ስታወራ የነበረው። ዳግም ይባላል ሶስተኛ ልጇ። ሶስተኛ ልጇ እንደውም ያመው ነበረ፣ ቀጫጫ ነው የመጨረሻ። ይቺ አስናቀች በቀደም ከማየ ጋር የመጣችው ሁለቱን ልጆቿን መከራ አይታ መከራ፣ ሳሙና እንኳን መግዣ የለ፣ ጨርቅ እንዲያረገች ሽንት ጨርቃቸውን ሽንት ሽንት እንዳይል ለምን ሳሙና መግዣ ያኔ ችግር ነው፣ ምንም የለም። አሁን በድሎት ነው ያደጉት የምትለው ከየት መጥቶ አባታችን ጥበቃ ነው የሚሰራው። ያኔ የዛሬ 26 እና 27 ዓመት ጥበቃ እንጃ 300ም አይሞላም እንጃ አሁን ነው ጥበቃ 3000 4000 ሆነው። እኔ ከየት መጥቶ አረብ ሀገር ሰርቼ እንደዚህ አድርጌላቸው ሎሚ እድሜ ልኳን በለገሰ ጉርሙና በወርቄ እየተጦረች ነው የኖረችው። ማንም ያውቃል።
አባታችሁን ነፍሳቸውን ይማርና ከቤት አስወጥተሽ በአንቺ ምክንያት ማድ ቤት ውስጥ ነው ያገኘኋቸው ብላለች።
ኧረ አባታችን ጀግና ነው። የወይራ ሰፈር ሰው ይፍረድ። እንኳን እኛ ልናስወጣው ቀርቶ ማለት ነው። አባታችን ለማንም ጀግና ነው። ወይራ ሰፈር ያውቀዋል። ወይራ ሰፈር ያውቀዋል የአባታችን ጀግንነት። እሱ ያስወጣል እንጂ ደግሞ ይወጣል። አንድ ተከራይ እኮ ከረበሸ ውጣ ይለዋል። አልወጣም ካለ በሩን ነው የሚገነጥለው አባታችን። እንኳንስ እኛን ውጣ ልንለው እንዴት እንለዋለን? አባቴ እኮ ለእኔ ዋጋ ከፍሎልኛል። በሆነ ወቅት ላይ ታስሬ ነበር። ዋጋ ከፍሎልኛል። ዋጋ የከፈለልኝን አባት በምን ደረጃ ሲጀምር ከኔ ጋር አንድ ቀንም ተጣልተን አናውቅም። አንድ ቀን በህይወቴ ከአባቴ ጋር ተጣልቼ አላውቅም። እኔ ከአባቴ ጋር ቀርቶ ከማንም ጋር ተጣልቼ አላውቅም። ሎሚ ግን ሁሌ እማዬን ትሰድባለች፣ ሁሌ ትሳደባለች፣ ሁሌ በፊትም ትናገራለች፣ ትሳደባለች። አምባገነን ነች፣ እንደ አባቷ ናት እሷ።
የአባታችሁና የእናታችሁ አለመግባባት መቼ ነው የተጀመረው? ማለት እንግዲህ ምናልባት እህት ሎሚ ያለችው ምግብ እንኳን ምግብ አይበሉም፣ አባታችሁ የእናታችሁን ምግብ አይበላም፣ እናታችሁ የአባታችሁን ምግብ አይበሉም።
ኧረ ተጣልተው አያውቁም። እኔ
ምናልባት እንትኑን ካየሹ ፕሮግራሙን አዎ አይበሉም፣ ውሃ ምንም ነገር በቃ አይተማመኑም።
አይቼዋለሁ። እኔ ከየት አምጥታ እንዳለችው እኔ እንጃ አላቅም እንጂ የእኔ ባለቤትን መጠየቅ ትችላለህ። በግ ይዞ መጥቶ መርቁም ብሎ አባቴ አርዶ ሁሌ እንደውም ያነሳል። የጮማ ጌታ እኮ ነው ያንቺ ባል ነው የሚለው። የአንቺ ባል እኮ የጮማ ጌታ እኮ ነው፣ ጮማ የሚያበላኝ እኮ ነው ነው የሚለው። በግ አርዶ ጠላ ሲጠጣ በቃ አንዳንድ የአረብ ሀገር ስለኖረች እንደ ፈረንጅ ልሁን ያረጋታል። ሄደ ጠላ ለገሰ ጉርሙማ አትጠጣም እያለች ድፍት አድርጋ ና እኔ እናንተ ቢራ ነው የምንጠጣው ትላለች። ባሌ በእነሱ ምክንያት ፈታኝ የምትለው ይናገራል። ስኳር ህመምተኛ ነው ባሏ፣ ስኳር ህመምተኛ ነው። 7 ሰዓት ነው የምትገባው። እኔ ጎረቤት ነው ተከራይታ ያለችው። 7 ሰዓት መታ አቤም ይሸኛታል ጅብ እንዳይበላት እያለ ስታንኳኳ የሚከፍትላት ካጣች ተውታት ልና አቤ ይዟት ይሄዳል። ተከፈተልሽ ይላታል። አልተከፈተ ይዟት ይሄዳል። ወደ ቤት መታ ቤት ታድራለች። ጠዋት እንደገና ወደ ቤት ትመለሳለች። ፍርድ ቤት ላይ እንኳን ምንድን ነው ያለው? እኔ ስኳር በሽተኛ ነኝ አልችልም ነው ያለው። ፍርድ ቤቱ ፋይል አለ እኮ መውጣት ይችላል። ምንድን ነው ያለው ፍርድ ቤቱ? እርሶ ልጅ ኖት ሰርተው መብላት ይችላሉ። እሷ እናት አባቷ ቤት ልጇን ማስቀመጥ ልጆቿን ማስቀመጥ ትችላለች። እኔ ግን አለ እኔ ግን ተከራይቼ ነው ያለሁት በሽተኛ ነኝ ሲል ፍርድ ቤቱ 300 ብር ለሁለቱ ልጆች 150 150 ለሉላና ለዳግም፣ ለምን እሱ የስኳር በሽተኛ ስለሆነ ብር ለሱ አይበቃም ምግብ ስለሚፈልግ ማለት ነው ብሎ ተለያዩ። በእነሱ ምክንያት ተለያየው። አረብ ሀገር የሄደችው ደሞዟ አይበቃትም። መዋለ ሕጻናት ሞግዚት ነበረች። ልጆቿ ይሄ ዳግም ያልኩ ሁሌ ያመዋል፣ ሁሌ ነው የሚያመው። ቀጭንም ነው፣ ምግብም አይበላም። ዛሬ የሚያመዋል። ደሞዝ ከተቀበለች ደሞዝ ደግሞ 75 ብር ነው መሰለኝ ደሞዝ ያኔ ትንሽ ብር ነው። ይዛ ሄዳ መርፌ ታስወጋለች። ወዲያው ሮጣ ያ ብር አይበቃት። የእሱ ደሞዝ ደግሞ አነስተኛ ነው። ያው የመንግስት ደሞዝተኛ በፊት አነስተኛ ነው፣ አይበቃት። ከዛን እኔስ መረረኝ። ላቀችና እሷን ተማክሬ ነው ያለችው። እኔ እዚህ ውስጥ ምንም የሚያገባኝ ነገር የለም። ለእናቴ አንድ ሽቶ አንድ ሽቶ የወይራ ሰፈር ሰው ይፍረድ። ሰው አረብ ሀገር እኛ ጎረቤቶቻችን አረብ ሀገር ሄደው ብትን ጨርቅ ሽቶ ለማየ ይዘው ይመጣሉ። አንድ ሽቶ ሰው አያመጣም። ምን አይነት ጉድ ነው? አልጋ ገዛው ትላለች ሎሚ በህይወቷ። እኔ ለማየ አንድ ብር አንድ ብር እንቺ ብላ 100 ብር ሰጥታ ከሆነ እግዚአብሔር ይፍረድብኝ። ሌላ ምንም አይደለም። እናቴን ከማሰቃየት በስተቀር። እናቴን በጣም ነው የምታሰቃያት። ግን እናቷ ስለሆነች እኔ ብዙም እናቴ እናቴ ማለትም አይገባኝም። ለምን አንድ ነና። ለምን እሷ መቼም ማንም እኔ አሁን እናት ነኝ አይደል? ልጆች አሉኝ። ያ እናቴ ቢል ያ እናቴ አንድ ናቸው። ምናልባት የአመለካከት ነገር ሊኖር ይችል ይሆናል እንጂ
ምናልባት ከአባቷ ጋር መቀራረቧ
ፍቺ ላልከው ነገር እናትሽ ፍቺ መሆኑንም አላወቀችም። እመኝ ጆሮዋ ብዙ አይሰማም ብያለሁ። ሄድን ፍርድ ቤት ነው ያለችኝ። ምክንያቱ አልገባትም ሁኔታው ያለው ሁኔታ። ከዛ በኋላ ያው አብረው ነው የሚኖሩት፣ ለብቻ ነው የሚኖሩት፣ አብረው አይተኙም። እንግዲህ እኔ ሲተኙ እስቲ ተኛችሁ ወይ ብዬ ሲተኙ አላይም። ፍርድ ቤቱም እሱን ነው ያለው። አንደኛ ምስክር ሎሚ ለገሰ ራሷ፣ ሁለተኛ ምስክር ሉላ ገዛኸኝ ልጇ፣ ሶስተኛ ምስክር የአባዬ ዘመድ፣ እኛ ዘመድ መሰብሰብ ይወዳሉ የድሮ ሰው ስለሆኑ ዘመድ ይፍቱ ትባላለች። አባዬ ከሀገር ቤት ይዟት የመጣ የአጎታችን ልጅ ናት ምናምን ናት። ሶስተኛ ምስክር እሷ። ፍርድ ቤት ሲጠይቃቸው ምንድን ነው ያለው? ይፍቱን እንድትከስ አደረጉ የእንጀራ ልጅ ስለሆነች። ይፍቱ ለማየ መጥፎ አይደለችም። አሁን አባቴ ከሞተ በኋላ ነው መጥፎ የሆነችው። ይፍቱ ለእናቴ ምን እንደምታደርግ ልንገር፣ ታለብሳታለች። እኔ የሰውን ልጅ ናት ብዬ ያልሆነውን ኃጢአት አልሰጣትም። ታለብሳታለች። ትንሽ እንኳን ካመማት አዝነውብኝ ነው ወይ ብላ ዳቦ ይዛ ለማየ ነጠላ ጋቢ ለአባዬ ጋቢ ይዛ ትመጣለች። ለማየ በጣም ነው የምታዝነው። አባዬ ምን አርጊ ነው የምትላት? እባክህን በማየ የተነሳ አንተ በቃ እኛን ታስኮንነናለህ ነው የምትለው። እኔ ጸብ የምትለው ነገር እኔ ማንኛውም ባልና ሚስት እንግዲህ እንደሚነጋገር የሆነ ነገርም ከሆነ አባቴ ኃይለኛ ነው ብያለሁ። እንደዚህ ቢሆን እዚህ ጋር ይሄ ከተቀመጠ ለምን ተቀመጠ ብሎ ይናገራል። ይታወቃል ጸባዩ። ለምን አልተናገርክም አይባልም። ምግብ ደግሞ እኔ ነኝ የማበላው የምትለው ሲጀመር እዛ ቤት ብዙ አመት መቼ ኖረች። ከዛ በኋላ በየአረብ ሀገሩ ትሄዳለች ወይ ወደዛ ትሄዳለች ወይ ወደዚህ። እነሱ ሲጀመር ውጪ ነው የሚበሉት። አባቴ ስጋ ይወዳል። ውጪ ነው በልተው ጠግበው የሚመጡ። እናቴን ጋብዛለሁ። እናቴ አንድ ቀን እንኳን አንድ ሻይ አግኝታ አታውቅም ከሷ። ለምን መዋሸት እኮ አያስፈልግም። እናቴ ብትመጣና ብትናገር እኮ እንደውም የእሷን ኩነኔ አንድ ነገር አልተናገረችም። አንድ ነገር እኔ የእሷ አይደለም የገረመኝ፣ እውነት ነው የምልህ። ምናልባት እንግዲህ እሷ አመለካከቷ ምን እንደሆነ ሊሆን አላውቅም። የእሷን አመለካከት ልጆቿ አዲስ ምን እንዳለ ልንገርህ። አንድ ቀን በእናቴ የመጣ እያንዳንድሽ እንደፋለሁ አለችው። እሜ ያሳደገች እናት ክብር አይገባትም እንዴ? ታዩ ሎሚ ታይ ሎሚ እማዬ መጥፎም ትሆን እቺ ሴት ናት ያስጠላችኝ ትላለች ሉላ። እቺ አሮጊት እማዬ እማዬ ስትል ትላንትና ገርማኛል። እቺ አሮጊት እቺ አሮጊት 80 ዓመትሽ እኮ ነው የጃጀሽ። እናት እንደዚህ ትባላለች እንዴ? ምን ማለት ነው? እሜ ታያት በቃ እሜ እኔ እንጃ ታያት ጤነኛ ማትመስለኝም እላታለሁ እኔ አንዳንዴ። እንደውም ለምን አመለካከቷ የተለየ ስለሆነብኝ በቃ እማዬ ጤነኛም አይደለችም መሰለኝ እቺ ልጅ እላታለሁ። ጤነኛ ካልሆነች ጤነኛ ያልሆነ እኮ ጨርቁን ይጥላል ላቆ ትለኛለች። አይ እኔ እንጃ እኔ ጤነኛም አትመስለኝም። በቃ ከሆነ ጊዜ በኋላ የምትሆነው ነገር እኔ አላውቅም።
ምናልባት አንዳንድ ቤተሰብ ላይ ምን ያለው መሰለሽ፣ ወይ እናት ወይ አባት አብልጠው ያው ዝም ብሎ አይደል ከልጅ ልጅ መቼም ከጣጣት እንትን አይባልም፣ ግን የሚቀርቡት ልጅ ይኖራቸዋል አይደል? የሆነ favor የሚያደርጉለት ቤት ውስጥ በሁላችንም ቤት ብንሄድ የሚወደድ ልጅ ይኖራል፣ ረባሽ ልጅ ይኖራል አይደለ?
አዎ
አኩራፊ ልጅ ይኖራል። ብቻ ልጆች የተለያየ ባህሪ ይዘው ያድጋሉ።
አዎ
So በዛ መሰረት ደግሞ ወላጆች እነዛ ልጆች የሚያቀርቡበት የየራሳቸው መንገድ ይኖራቸዋል።
አዎ።
So ምናልባት ሎሚና አባታችሁ በጣም መቀራረባቸው ተጽዕኖ ፈጥሯል እኛ ቤተሰብ ላይ ብለሽ ታስቢያለሽ?
አይ ተጽዕኖ አልፈጠረም። ለምን መሰለ አሁን አቤ ይወዳታል፣ አይወዳትም ሀቅ ስለሆነ ማለት ነው። የሚወዳት ግን ምን ይላል? አዲስ አበባን ያስያዘችኝ ሎሚ ናት፣ ሎሚ ባትወለድ አዲስ አበባ አልቀመጥም ይላል። ከሀገር ቤት ስለሆነ የመጣው ይመስለኛል። እንደዛ ሲል እሰማለሁ። እማዬ ደግሞ ምን ትላለች? በስለት ነው የተወለደችው አለች። የመጀመሪያ ልጇን ሀገር ቤት የወለደቻት አለች። በእሷ በ10 ዓመት ነው የተወለደችው። 10 ዓመት ነው የሚበላለጡት። እና እንደውም እዛ ስለት ተስዬ ምን ላይ ነው ትላለች? ተስዬ ነው የወለድኳት ነው የምትለው። እማዬ እንደውም የስለትም ልጅ ናት ነው የምትለው።
እናንተ ማለት እንደው ቅናት ስሜት ነገር ማለት አሁን ለምሳሌ no አይ ተፈጥሯዊ እንትን ነው ይሄ፣ አሁን በክፋት ሳይሆን አንዳንድ ጊዜ ለምሳሌ አንዳንድ ልጆች እንዲህ አባቴ ለምንድን ነው እሷን የሚወደው እኔ ለምን አይወደኝም የሚሉ ልጆች ይኖራሉ።
እማዬ ደግሞ አይ ምን ያስቀናል? አይ ምንም አይ እንደ ወንድ ነው ሚያያትም እንደ ወንድ ነው ያሳደጋት።
ምናልባት እንደዚህ አይነት ስሜት።
ለዛም ይመስለኛል አምባገነን የሆነችው። አላቅም። እኛ ደግሞ ያው እናታችን ስር እናታችን ስለምንል ብዙም አምባገነን አይደለንም። እናቴ ደግሞ እኔን ትወደኛለች። እንግዲህ ሰው የሚወደድበት የሚጠላበት እንትን ሊኖር ይችላል። አላቅም።
ስለ አባትሽ አሟሟት እስኪ እናንሳ። ምክንያቱም ከታሪኩ ውስጥ ትልቁ ቦታ ይሄ ነው ብዬ ስለማስብ ነው። አንደኛ ሆስፒታል በነበሩ ጊዜ አንድ ጊዜም እንኳን ነው ያለችው እህታችሁ፣ አንድ ጊዜም እንኳን መጥተው አላዩትም፣ አልጠየቁትም። ለምንድን ነው የሆነው?
ይኸውልህ መጀመሪያ የኪዳነ ምሕረት ዕለት ነው አባቴ። ከኪዳነ ምሕረት በፊት ግን አባቴ ትንሽ ሆዱ ከፍ ከፍ እያለ መጣ። ከፍ ይላል። ማየው ማታ ነው። ከስራ ስመጣ እናቴን ሳላያት አላድርም። ከዛ ስመጣ አባቴ ትንሽ ሆዱ ከፍ አለብኝ። ከዛ አቤ ምን ነው ስለው፣ አይ እንደዚህ እግሩና እግሩን ክፍት አድርጎ ቁጭ፣ ምን ነው አቤ ስለው፣ አይ ላቆ ምንም አይደለም ጨጓራዬ ነው መሰለኝ ምናምን ሲለኝ፣ አባዬ አልትራሳውንድ ግን ተነስተህ ታውቃለህ አልኩት። ለምን ብዙ ጊዜ ያው ይሄዳል ሐኪም ቤት ጎበዝ ነው፣ የማንንም እጅ የሚያይ ሰው አይደለም። አሁን አባቴን ጦሬ አባቴን አርጌ ምናምን እሱ ሲጦር ኖረ እንጂ ምንም የእኛ ቤተሰብ ሲጀመር ሲጦር ነው የኖረው በእናትና በአባት እንጂ አንድ ቀን የጦረው ሰው የለም። ማንም ከኔ ጀምሮ ማንም። አስኑ እቺ አሁን በቀደም ከማዬ ጋር የነበረችው እሷ ቀን ስራ ባሬላ ተሸክማ እማዬ በችግሯ ሰዓት አኖራታለች። አኖራል እነሱ በደንብ አኖራቸዋለች። አባዬ ማታ ዘበኛ ይጠብቃል፣ ካባ ነው። እሷ ደግሞ ቀን ቀን ስራ ትሰራለች እዛ መስራ እሷ አኖራለች። አረብ ሀገርም ሄዳ እሷ ጠቅማለች። እንዲሁም ልንገርህ ምን እውነታውን መናገር ምንም ነውር ስለሌለው ማለት ነው። ከዛ አባቴ ምን ነው ላቁ ሲለኝ፣ አይ አባዬ አልትራሳውንድ ታይ ደነገጠ። እንዲህ ስለው አይ ጨጓራ ሊሆን ይችላል አልኩ ቶሎ ብዬ። አንዳንዴ እኮ ወደ ከፍ ያው እኮ እኔም እኮ ግራ ገባኝ ላቁ ብር ከሌለ ስጠ እንዲ አቤ ስለው ኧረ እኔ ያለኝ የማንን እንጂ ተመልካች አይደለም አባዬ፣ ኧረ እኔ ያለኝ አለ። አይ በቃ ጠዋት እልክልሃለሁ ካልሆነ አልኩት። ከዛ የሚወደው ባልቻ ነው የሚታከመው። ባልቻ ሄዶ ማታ አባዬ ሄድክ እንዴ ስለው አዎ ሄድኩ ላቁ ሄድኩኝ እኮ አለኝ። ሄድክ? አዎ። ምን አሉ ስለው ላብራቶሪ ራጅም እንዳልሽው አልትራሳውንድም ተነሳው ግን በግሉኮስ ሰክተውልኝ መድኃኒት ሰጥተውኝ አሉ አለኝ። እና ውጤቱ ስለው ነገ አሉኝ። ከዛ መጣችና እሷ ለካ ላቀች አሞሃል ብላኛለች ሐኪም ቤት ሄዳለሁ ብሏታል መሰለኝ። በኢየሱስ ስም በአንተ ላይ ምንድን ነው የጠራ ህመምን የጠራ ለራሱ ይሁንለት ምናምን አለች። ከዚያ ወደዛ የኔን በሽታ የምታውቂው አንቺ ነሽ፣ አፍሽን ሳከፍቺ ውጪ አላት። ዝም ብላ ወጣች። ከዛ ሄደ ውጤቱን አለ ከወር በኋላ ና አሉኝ አለ። ምንም አልነገሩህም አቤ ስለው አዎ ከወር በኋላ ና አሉኝ ብሎ የሆነ እንትን የኢንፌክሽን መድኃኒት ምናምን ነገር ይዞ መጣ። ከዛን ነሐሴ 16 የኪዳነ ምሕረት ዕለት ጾም ፍቺ ነበረ። የዛን ዕለት ማታ እማዬን ሳላያት አላድርም ብዬሃለሁ። መጣሁኝ። ላቄ ላቄ ነው የሚለኝ፣ እንደውም በስሜ ላቀች ብሎ ጠርቶኛል። ላቁ ለቀለቀ ይለኛል። አቤት አባዬ እንዴት ዋልክ ምናምን ስለው ደህና፣ ዛሬ ጊዮርጊስ እኮ እንትን ነበረ ምናምን አለ። እህቱ ሞታለች፣ እኔ ቀን ሰምቻለሁ፣ ግን ጠዋት ያው ትልቅ ሰው ስለሆነ ጠዋት እንንገረውና አብረን እንሄዳለን ብዬ ነው እኔ ያሰብኩት። ከዛ እሷ መጣችና ለወሬም ትቸኩላለች፣ ችኩል ነች። መጣችና ሞታለች እኮ ስትለው እኔ ወጥቻለሁ።
ሞታለች ስትለው ይልና እየየ ይላል። አላቁ ደውሉ ቶሎ በሉ ሲል ሰምታለች። ምንድን ነው ስትለው ከዛ አይ ደውሉላት ቶሎ በሉ አምጡ ስልኩን ምናምን ሲል ደውላ እንደዚህ ሰምቻለሁ እኮ እኔ ጠዋት ልንገረው ብዬ ነው። ጠዋት ባሌን ይዤ አባዬ ተነስ ብዬ ስመጣ አልጋ ላይ ነው። ምን ነው አቤ? ሌሊቱን እኮ ቁጭ ብዬ አደርኩኝ። ምን ሆነ? ወደ ላይ እያለኝ እና ሐኪም ቤት እንውሰድህ። እኔ እኮ መኪና ይዤ ነው የመጣሁት። ይዘንጋው መኪና ይዟል ባለቤቴ ነው እኮ ና በቃ ቀብር ይቅር ሐኪም ቤት አይ ሂዱ እህቴን ቅበሩ አለ። በቃ እሺ ካመመህ እንትን ይበሉህ ብዬ ተነስተን ቀብር እነሱ ለእነ ሎሚ ቀድመውን ሄደዋል። ሄድን እኛ ቀብረን መጣን። ለካ ህመሙ ሲብስበት የኔ ልጅ ና ብሎ ባጃጅ ይዘህና ብሎ ጎበዝ ነው ሄዶ ሐኪም ቤት ጨጓራ ነው ያስመልሰኛል ምናምን ሲለው ጨጓራ ነው ብሎ አልትራሳውንድ ግን ነገ አይካለሁ ብሎ የመለሰው። ከዛ በማግስቱ አልትራሳውንድ ሲታይ ዛሬውኑ ሆስፒታል መሄድ አለባቸው ተብሎ ሆስፒታል ይወሰዳል። የት? አለርት። አለርት ሲወሰድ ማታ ከስራም ስመጣ ልጄ ደወለልኝ። ትልቁ ልጄ እነሱን ያሳደጉት። ከዛ hello ቴቴ ያለኝ ወይ አባዬ ሆስፒታል ተኝቷል ነይ አለርት እንሂድ አለኝ። እሺ መጣው ማዞሪያ እንገናኝ አልኩትና እማዬ እኔ የእሷ ልጅ ዳግም የእኔ ልጅ ሆነን ተነስተን ስንሄድ ስለመሸ አላስገባም አሉን። ከዛ የእሷ ልጅ እቺ ሉላ ወጣችና የሆነ ነገር ገዝታ ተመለሰች። ለካ ፍራውል ይወደዋል። የልጅ ልጆቹን በጣም ነው የሚወዱት። እኛንም ይወዱናል፣ ግን የልጅ ልጆቻችን በጣም ይወዳሉ። ከዛ ተነስቶ ሄድን። ጠዋት እቴቴ ተነሳች ሲለኝ አዎ። ከዛ ሄድን። ስናየው ኦፕራሲዮን ወጥቶለታል። እንደዚህ እንትን ነገር እንደ ስጋ ነገር ወጥቶለታል። ወርቄ ወርቄ አላት። እንደውም እንደዚህ ተሰክቶለታል። ወርቄ ወዮ ወዮ ለገሰ ከማለት ተረፍሽ አላት። አንተ ሙት እንጂ እኔ ለገሰ ወዮ ወዮ ማለት ያቅተኛል እንዴ ብላ ተሳሳቁ ሁለቱ። በቃ አባ ሂጂ ስራ ሂጂ ስራ አለኝ። እኔ በቃ እሺ አባዬ ሰላሙን እሷ ቤቱን ስለምትውል በቃ እሺ አባዬ ቻው አልኩና ማታም ሄጄ አየሁትኝ። በሁለተኛውም ቀን አየሁትኝ። በሶስተኛውም ቀን ከዛ ለካ ከ5 ወር በፊት ነው የእሷ ልጅ አሜሪካን ሀገር ሄደው ሊሄድ ሲል እናቴን ነው እኔ እናቴ መግቢያ የላትም ሲል እኔ ለእናቴ አስተካክላለሁ ብሎ ውልና ማስረጃ ይዘውት ሄደዋል አባቴን። እኔ ደግሞ ውልና ማስረጃ እንደሄደ ባጃጁ የእኛ ሰፈር ሹፌር ነው። ዛሬ ሎሚና አባትሽ ውልና ማስረጃ አደረስኳቸው ላቆ። በጣም የሚያወሩት ነገር ልክ አይደለም። ምንድን ነው ይቺ ልጅ እኮ በኋላ አባትሽ አርጅተዋል፣ የተሳሳተ ነገር እንዳታረግ አለኝ። እንዴ ንብረቱ ነው መብቱ ነው አልኩኝ። መብቱ ነው፣ በንብረቱ ማንም ሰው እንደፈለገ ማድረግ ይችላል። እኛ ምን አገባን? ከዛ አባዬ የት ዋልክ አልኩት። ስለው እባክሽ ላቆ የሆነ ቦታ ከዛ በቃ አይኔ ማየት እንዴት ብሎ ይየኝ። እዛ ነው እንዴ አቤ እሺ፣ አይ በቃ ዛሬ በቃ ደስታ ላይ ነሃ ምናምን ብዬ ፎጋግሬው ተነስተን ቁም ነገር ነው ከኔ ጋር የምናወራው፣ ይሄ ተራ ወሬ አላወራም ከአባዬ ጋር እኔ። ከዛን ተነስተን ሄድ። ስለ እንትኑ ነው የምልህ፣ ስለ ኑዛዜው 5 ወሩ ነው በተናዘዘ በ5 ወሩ ነው የሞተው። ይሄን ኑዛዜ ባደረገ በ5 ወሩ ነው።
ስለዚህ ኑዛዜው ማለት እኔ በቀደም ያነበብኩት ማለት ነው።
አዎ የካቲት 17 ተናዘዘ። የካቲት ነው መጋቢት 17 ተናዘዘ። ጳጉሜ 5 ሞተ። በ5 ወሩ ነው የሞተው ኑዛዜውን በተናዘዘ። ከዛም በአራተኛው ቀን ባሌም ይሄዳል። እንኳን እኔ ባሌም መኪና ስላለ መኪና ይዘን ነው ጠዋት አይቼው ነው ወደ ስራ የሚሄደው። ለምን እዛ ቁጭ ማለልበት ምክንያቱ ከልጇ ጋር share ሱቅ እንሰራለን ከሉላ ጋር። እሷ ያው እናቷን ለማገዝ እዚህ ስለምትሆን ሱቅ እንግዲህ መዘጋት የለበትም። እኔ ሱቅ ሄዳለሁ። ማታ ደግሞ በዛው 11 ሰዓት ሳይሆን ዘጋና ወደ እሱን አየዋለሁ። ከዛ ውጡ ውጡ ልትታዘቡ ነው የመጣችሁት፣ ልትታዘቡ ነው የመጣችሁት አለች። እንዴ ምን ሆነሽ ነው ሎሚ? መታዘብ ማለት ምን ማለት ነው? ለአንቺም አባት ለእኛም አባት። ከዛ ሎሚ ያምሻል እንዴ? ምን ሆነሽ ነው እንዲህ ያበድሽው አላት አቤ። ምን ሆነሽ ነው እንደዚህ ያበድሽው አለችው። እንዲህ ነው ያለችው። ከኔና ከሷ ምረጥ አለችው። አብደሻል፣ ለጤና ያርግልሽ አባዬ ቶ ችግር የለም አንተን እግዚአብሔር ይማርህ። ሄደች፣ ጥበቃውን ጠራች። ሊሰልሉ ነው የሚመጡት ይገሉታል እነሱ አለች። እኔ ታዲያ ሆስፒታል ያንን ሁሉ ሰው መበጥበጥ አለብኝ?
ችግር የለውም አባዬ እግዚአብሔር ይማርክ። እማዬ አለች፣ አስኖ አለች፣ ባሌ አለ፣ የባሌ ዘመዶች ሊጠይቁ የመጡ አሉ። እነሱ እንደውም በተራ አይደለ ሰው የሚገባው ውጪ መሆናቸው እንደውም ገበናችን ሳይሰሙ ቀሩ። ተነስቴ እሺ ብዬ ወጣሁኝ። ከዛን ለሐኪሙም እንደውም ሐኪሙ ገብቶ ምንድን ነው ልጆቼ ናቸው ይምጡ ሲል አንገቴ እነሱ ከመጡ አንገቴ ይቆረጣለች አሉ። ይሁን ትይሁን ይቅር እግዚአብሔር ይማረው እኔ ችግር የለውም አልኩኝ። ብዙም አልተኛውም ሆስፒታል። ሞተ። ሲሞት
ምናልባት ይቅርታና እሷ ካለች ነገር ጋር ትንሽ እንትን ስላለብኝ ነው። ምክንያቱም እኔ አባቴን እንደ ሕፃን ልጅ ያው እንግዲህ ሰው በሚያስፈልግባት ጊዜ ወይም ደግሞ ይሄን ነገር እሷ አሁን አደረግኩ ያለችውን ነገር እንደውም ጠይቂያት ነበር። እናት ነበረች ይሄን ነገር ማድረግ የነበረ፣ ያው ሚስት ማለት ነው ነበር ይሄን ነገር ማድረግ የነበረባትን ብያት ነበር። እና በጣም ታሞ በነበረ ጊዜ ራሱን መቆጣጠር በማይችል በነበረባቸው ጊዜያቶች በሙሉ አንዳቸውም ቤትም ሆስፒታልም፣
የት ማለት ነው? ሆስፒታል ነው። ኧረ ቤት ታሞ አያውቅም እሱ። ድንገተኛ ህመም ትንሽ እንደዚህ የሆነ በቃ ሲያመው እሱ ጎበዝ ነው፣ ሆስፒታል መሮጥ ነው የሚወደው።
ስለዚህ ሆስፒታል ነው ይሄ ነገር።
እንግዲህ ሊሆን ይችላል ቤት ታሞ እንደዚህ እንደዚህ የተጣደፈ ህመም ኧረ ታሞ አያውቅም። እቺ ህመሟም የድሮ ህመም ነች፣ እንዲህ ያብጥበታል። ድሮ ጀምሮ ነው እኔ ከልጅነቴ እንደዚህ ያብጥበታል። እና ኦፕራሲዮን በጣም በህይወቱ ኦፕራሲዮን ነው የሚፈራው።
እሺ እንግዲህ ያው መቼም እውነታውን አዎ ያው እግዚአብሔር ነው የሚያውቀው።
እና ሞተ። አዎ እሱ እውነታውን አንድ እግዚአብሔር ነው የሚያውቀው።
አዎ እሳቸው ካረፉ በኋላ ነው እንግዲህ።
ከዛ ሞተ ሞተ። ሲሞት አበደች።
ለቅሶስ እንዴት ነበር? እስኪ ለቅሶ እንድትነግሪኝ ይፈልጋል።
አዎ ለቅሶ ልንገርህ ብዬ ነው ዋናው ዓላማው እሱ ስለሆነ። አበደች አበደች። እማዬ ነው የሚሰድቡት እኛን። ያው ከውርሱ ምንም ስለሌለን እኛን አልተናገሩም። ያው በቃ ስለሚያውቁ እነሱ እውነታ ስለሚያውቁ ነው። እኛን በፊት እንደሰደበችኝ አልሰደበችኝም። በለቅሶ ላይ እማዬ ነው ይፍቱ ሌላ ሰው ሆነች። በቃ የ50 ዓመት ገረድ የ50 ዓመት ገረድ እኮ ናት ትላለች። ምን ሆነሻል ይፍቱ? ሰው የሚያውቃት ይፍቱን በዲሲፕሊን ነው። ሎሚን እንደ እብድ ነው ሁሉ ሰው የሚያያት። በቃ አይምሮዋ ግን ጤነኛ ነው ነው የሚለው ሰው። ይፍቱን ግን በጣም ዲሲፕሊን ያላት ሴት ናት። ማህበራዊ ኑሮ ጎበዝ ነች። ሁሉ ነገር ይፍቱ የታወቀች ናት። እንዴ ይፍቱ ምን ሆነሽ ነው ተይም የሚላት ይፍቱን ነው። ገረድ እኮ ናት እቺ፣ ገረድ እኮ ናት እቺ ትላለች። ከዛ ሌሊት ነው ሬሳው የመጣው። ነጋ። ሲነጋ የእድር ብር መጣ። ልክ 12 ሰዓት ሲሆን እኔ መቼም ትልቅ ሰው ነው እንደዚህ ያደረግኩ እንኳን አይባልም ለእናት ለአባት፣ ግን ያው እሷ ስለገለጸችው ብገልጸው ደስ ይለኛል ብዬ ነው እንጂ አይባልም። ከዛ ይዘንገው አልኩት። አባዬ ትልቅ ሰው ነው። ትልቅ ሰው ደግሞ ሲሞት ከብት ሳይታረድ አይወጣም ሬሳው። መቼም ያው እኔም ብሰራ የጋራ ብር ነው፣ ባሌም ማማከር አለብኝ። እንደዚህ እንደዚህ ስለ ኧረ ግዢ ከብት ግዢ አለኝ እሱ ባሌ ማለት ነው። ከዛን አውጥቶ አለ ከተማ ምስክሮች አሉ እኮ ችግር የለውም። ከዛ ሰብስበ በቃ ይኸው ብሎ ይዘንጋው ነው። እናንተ ብር መልመለስ መልስ ስትለው በኋላ ይሄ ጎረቤታችን በል መልሰው ችግር የለም እሺ የሚያስፈልጉ ነገሮች ምንድን ናቸው አለ እድሜ ለልጆች ምናምን አለች። እሺ በኋላ ሄዱ ከብትም ተገዛ። ልክ ስንግት ብሎ የእድር ብር ሲመጣ እማዬን ነይ ብሎ ሰውየው የዘንጋውን ቁጠር አለው፣ ባሌን ማለት ነው። መቁጠርም አችልም ብር መቁጠርም አችልም እማዬ ቁጠር አለውና ቆጠረና እንኩ ብሎ ልክ ሰጥቷት እማዬ ያሰተራ አምጪ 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 የልጄ ብር ነው። የማን የሉላ ብር ነው ከብት የገዛችበት እኮ የሚመለስ ነው አላለችም እ ልጆች የደረሱልኝ ያልሽው በእድር ብር ሊገዛ ነው እንዴ? ይኸው ልግዛ ብዬ የለ እንዴ አልኳት። እንዴ ነው ያልኳት ቃል በቃል ይኸው ልግዛ ብዬ እኮ ብሩ ሲወጣ እምቢ ብለሻል። እማዬ አንቺ ማን ስለሆነሽ ነው የእድር ብር አንቺ የምትቀበይው? ሚስቱ አይደለሽም እኮ ፈቶሻል እኮ አለች። ከዛ ነው ሎሚ ያላት የሰፈር ሰው ነው። እኛ እንግዲህ ሚስት እንደሆኑ ነው የምናውቀው። ሚስት እንኳን ባይኖሩ ከልጆቹ ውስጥ ለማን ይሰጥ ተብሎ ልጆቹ ተጠርተው ነው የሚሰጠው እንጂ ሕጋችን ለልጅ መስጠት አይፈቅድም አላት። አበደች አበደች በዚህ በእድር ብር። በኋላ ልጇ ወደ ኋላ ጠራቻትና ኧረ እባክሽ በቃ ይቅር ይቅር ብሩ አለቻት። ሉላ ኧረ እባክሽ አለቻት። ለምን ሰው ጉድ አለ በቃ የእድር ብር በቃ አትቀበይም ስትል በቃ ሰው እዛ ሌላ እድር ሶስት እድር ነው ሲመጣ ከዛ ይሄንን የእድር ብር ካልሰጠሽኝ አትወጪም ብላ በሩን ያዘች ሎሚ። ከዚህ ቤት አትወጪም አለችና በሩን እንደዚህ ያዘች። እንዴ ኧረ ሎሚ ተይ፣ ይሄን ብር ካልሰጠችኝ አትወጣም፣ ኧረ እባክሽ ተይ ብትባል ብትሰራ ማን ይቻላል? ከዛ ተባለ። በኋላ ባልየው የማን ባል? የሉላ ባል። ለካ የእድር ብር ይመጣል ተብሎ ነው ያ ብር ያወጡት። ከዛ ይዘንጋው ይዘንጋው ብሎ ይዘንጋውን ይጠራል። ይዘንጋው ማነው? የኔ ባል። ይዘንጋውን ጥሩልኝ፣ ይዘንጋውን ጥሩልኝ ይልና አቤት ይዘንጋው አቤት ሲል ኧረ እባክህ ብር የለም ውሃዎች ምናምን የሚያስፈልጉ ነገሮችን ግዙ አለ። እንዴ ቅድም አለን እያላችሁ ብር መለሳችሁ አይደለ እንዴ? ይኸው ብር እኮ አለ ብሎ የድሩን ብር ከማይ ተቀበለና የሚያስፈልጉ ውሃዎች ምናምን ምናምን የሚያስፈልጉ ነገሮችን ተገዛዙ። ስሚ አለቻት። ከዛ ተቀበረ። ወደ ቀብር ሄድን። አላስወጣም ብላ እማዬ ፖሊስ ይምጣ ተባለ። ጭራሽ ፖሊስ ይምጣ። አሁን ይፍቱ አሰፋ የምትባል አለች።
እኔ
እንዴ ሎሚ አበርሽ እንዴ አበርሽ እንዴ አለቻት። ፖሊስ ይምጣ እሺ አላስወጣም ነው። ሴትየዋ ባረጀችበት አብራ በኖረችበት አዎ ብሩን ታምጣ። አሁንም ብሩ ላይ ናት እሷ። ከዛ ተነሳ፣ ሬሳው ወጣ፣ ተቀበረ። ከቀብር መልስ ሮጠው ሳሎን ቤት ፍራሽ ዘረጉ። እነሱ ይዘርጉ ችግር የለም ቢዘረጉ ዘረጉ። አይኔ ብላሽ ልትቀመጪ ነው እዚህ ይፍቱ። አይኔ ብላሽ አይን አውጣ አሮጊት በእድሜሽ አትኖሪ ትላለች፣ ዝም ብላ ትሰድባለች። ኧረ ጉድ መድኃኒዓለም! ሰው እንደዚህ አፉን ይዞ እንደዚህ። ከዛም ቤታቸው ቀበሩ፣ አሰናበቱ። ሰው ቤቱ ክትት። ያኔ የመሰለ ክብር ያለው ሰውዬ የሕፃን ልጅ ለቅሶ አረገችው። የሕፃን ልጅ ለቅሶ። ሁለት ድንኳን ነው እንደዚህ ትልቅ ድንኳን የተጣለው። ማን ይምጣ? በ14 ቀበሌ የታወቀ ነው አባታችን የታወቀ። ምንድን ነው ያሉት? ወይኔ የለገሰ ጉርሙምባ እኮ ሆዳችን ውስጥ ቀረ፣ ሎሚ ሆዳችን ውስጥ አስቀረችው። ከዛ በኋላ ስሚ ስሚ እያንዳንዱ ወጪ አለች። በሶስተኛው ይሁን በአራተኛው ቀን አላውቅም። እያንዳንዱን ወጪ መዝግቢ ተቆጣጥሬ ነው መቀበልሽ አለች። ከዛ አልኳት ማነሽ አንቺ ተቆጣጥረሽ የምትቀበይው? ሚስት እኮ ናት፣ መብቷ እኮ ነው። ማነሽ አንቺ ያና ተቆጣጥረሽ የምትቀበይው? አንድ ሁለት ተባባልን። ከዛ ዝም ተባለ። ማንም ከሶስተኛው ቀን በኋላ እኛ ቤት ማንም ሰው የለም። ማንም በቃ።
ስለዚህ እኔ ምናልባት እንደው በዚህ አጋጣሚ መናገር የምፈልገው ለሌሎችም የትምህርት ይሆናል ብዬ ስለማስብ ነው።
አዎ ትምህርት ይሆናል በጣም።
ሀዘን ማንም ቤት ሀዘን አይግባ እንደው በመጀመሪያ ደረጃ ማለት ነው።
አይግባ።
ከዛ በኋላ ግን አሁን እኔ እናንተ ከሀዘኑ vibe ወጥታችኋል ብዬ ነው የማስበው። ሀዘኑ ሳይሆን የአባታችሁ ሞት ሳይሆን የእናንተ big deal የነበረው ወይም ዋና ጉዳይ የነበረው ሌላ ነገር ነው። እኔ አሁን እየታየኝ ያለው ማለት በምን አይነት ሞራል ነው ማለት አባት ሬሳው ተቀምጦ ስለ ገንዘብ የሚታሰበው በምን አይነት ሞራል ነው?
እኔ አላውቅም።
እንደዚህ ነው እንደዛ ነው የሚባለው። At least ቀብር ሳይፈጸም ለሁሉም እኮ ጊዜ አለው በነገራችን ላይ ማለት ሁሉም ነገር በጊዜ መሆን የሚችል ነገር ነው እና እንደው ምናልባት ሌላ ቤተሰቦች ምናልባት ከዚህ ታሪክ በደንብ ሰው ይታዘባል።
አዎ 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 በጣም አዎ።
አየሽ ይኸውልሽ ምን አልሽ መሰለሽ፣ አሁን ድንኳኑ ባዶ እሷን ብላሽ በነገራችን ላይ ይሄን ቃል ባዶ ሆነ።
ኧረ ታዘቡኝ። በስመ አብ አዘንኩኝ እኔ በጣም አዎ።
አዎ ድንኳኑ ባዶ ሆነ።
ህዝቡ ቤቱ ምን ነው አዎ ቤቱ ተቀመጠ።
አይ ይሰማል። አዎ እንዴት ሊመጣ ይችላል ሰው? እናንተ እየተባላችሁ እዛ ሳምንት እንኳን ሳይሆናችሁ አባታችሁ 3 ቀን ሰለስት እንኳን ሳይሆናችሁ በቃ እናንተ ስትባሉ በሰው ይፈረዳል?
የምን ሳምንት? አዎ ምንም አዎ ሳይቀበር ነው። አዎ ሳይቀበር አይፈረድም፣ ሰው አይፈረድም።
አይፈረድም እኮ። መጥቶ ሀዘናቸውን እንዴት ያወጡ ሰዎች እድል አልሰጣችኋቸውም እኮ።
አዎ
ሰው እንኳን ተዉትና የእናንተን ሀዘን እሳቸውን የሚያውቃቸው እሳቸውን የሚያከብራቸው እሳቸው የደረሱላቸው ሰዎች በደስታም በሀዘንም የሚያውቋቸው ማህበረሰብ እንኳን በአግባቡ ሀዘኑን እንዲወጣ አላደረጋችሁም።
አዎ አዎ በጣም አላደረግም ማንም። በጣም በጣም እኔ ማንም ቤተሰብ ማለት ነው ይጣላል፣ ግን እንደኛ አይነት ቤተሰብ አይቼ አላውቅም። ለምን ሰው በለቅሶ ላይ እኮ የተጣላ እንኳን ይታረቃል፣ የተጣላ እንኳን ይታረቃል። ተቻችሎ ሰው እኔም መጥፎ በሆንም እንኳን በቃ ዝም ትላለህ እኮ ምን ችግር አለው? ባወጣ እኔ ለአባቴ ከብት ብገዛ ምን ችግር አለው?
በኋላ መመለስ እኮ ይቻላል ካላስፈላጊ ከሆነ። ይሄን ያህል ሬሳ ቁጭ አድርጎ እኛ ስንባላ ስንት ለስንት የሚፈላለጉ ቤተሰቦች ቤት እናታቸው ወይ አባታቸው ሞተው የታረቁ አስታራቂ ሳይፈልጉ አሉ። እንኳን እኛ ምንም እኔ ደግሞ ክፉ አይደለሁም፣ ለሎሚ ክፉ አይደለሁም።
ምንድን ነው እንደዚህ የሚያደርጋችሁ?
ልጇን ልንገርህ፣ ልጇ ታገባለች።
እስኪ ንገሪኝ።
አየር ባየር ነው የሚሰራው፣ እንደዚህ አየር ባየር ነው የሚሰራው። እና ልጇ መታ ትመጣለች፣ ከራሷ ቤት ከተከራየችበት ቤት ወደ እሷ ትመጣለች። ወይኔ ልጄ 30ና 40 ብር እየተቀመጠላት እንደዚህ አይነት ኖሮ እንጀራ ገዝታ ምን ብላ ወይኔ ልጄ ወይኔ ልጄ ስትል እኔ ሳላመሰግንም አላልፈው ከድጃ አብዲ ትባላለች። እሷ ቤት የመኪና decor ፒያሳ 4 ዓመት ሰርቻለሁ። ከዛ ላቆ አለችኝ፣ ወይ ልጆችሽም አድገዋል፣ ለእኔ አገልግለሽኛል፣ ብር አልሰጥሽም፣ እቃ ሰጥሻለሁ፣ ጎበዝ ነሽ፣ ሱቅ ክፈች አለች ፒያሳ ላይ። ውይ ከድጃ የሀብታም ስራ ስሪ ትይኛለሽ አልኳት። እንዴ ምን ማለት ነው? አንቺ እኮ እውቀት አለሽ ስሪ አለች። ከዛ የዘንጋው ብር የለውም ስትለኝ ውይ ቪትስ ሊገዛ እቁብ ደርሶታል አልኳት፣ መኪና ለመቀየር። ምን ቪትስ በወር 20,000 ብር ቢያመጣ ነው፣ አንቺ በወር ቢያንስ 100,000 ብር አታገኝም ስትለኝ ኧረ የበለጠ አገኛለሁ አልኳት፣ ስራውን ስለማውቀው። በቃ በቃ እስቲ አማክሪው ስትለኝ ይዘንጋው አልኩት። መጣሁ ነው ወይ እንደዚህ እንደዚህ ምን ችግር አለው፣ እኔ ባለው መኪና ሰራለሁ ሰጥሻለሁ አለኝ። የ6 ወር የቤት ኪራይ ከፈለልኝ። ከዛ በቃ ከኔ ጋር ትሰራለች አልኳት። እኔ ምንድን ነው እነዚህ ስልጤዎች ተባብረው ወንድም እህት ምናምን አጎት ምናምን ተሰብስቦ አንድ ላይ ነው እየሰራን ከወንድሞቹ ጋር ምናምን ስለሆነ እንደዛው ነው ማስበው እኔ። ከዛ የእሷን ወንድም የእኔ ልጅ አመጣው እዛ ሱቅ ላይ አብረን ነው የምንሰራው። ክፋት የሚባል ነገር እኔ ባስብ የእሷ ልጅ ነይ አብረን እንስራ ብዬ አመጣለሁ እንዴ? አብረን ነው የምንሰራው።
ምንድን ነው እስኪ አሁን እንደው አንድ የሚሰማሽ ነገር ማለት ምክንያት የምትዩ ነገር አለ?
እኔ የለኝም።
ለምሳሌ ሁለታችሁ እንደዚህ የሆናችሁበት ምክንያት አሁን ለምሳሌ እኔ አሁን ትልቁ ድርሻ እናንተ ላይ ነው ብዬ አስባለሁ። ምክንያቱም አሁን ዛሬም ያንቺን ሀሳብ ማስተናገድ ስላለብን አስተናገድን። ምክንያቱም ታሪኩ ላይ በደንብ ስለተገለጽሽ ማለት ነው። Point ኣችን ግን ዋናው ዓላማችን መቼም እግዚአብሔር ከረዳን፣ እግዚአብሔር በረዳን መጠን በቃ ይሄን ቤተሰብ ሰላም ማምጣት ነው፣ ማየት ነው የምፈልገው። ምክንያቱም ያለፈው አልፏል። አሁንም ምርጫ አላችሁ። እንደዛው እንደተጣላችሁ፣ እየተባላችሁ፣ እየተረጋገማችሁ፣ እየተወቃቀሳችሁ፣ እየተማማችሁ መኖር ትችላላችሁ። አይ ደግሞ ይብቃን፣ ልጆቻችን እስከኛ ምንድን ነው የሚማሩት? በቃ እናታችንንም እንደው የሆነ ነገር እናድርግ። እስኪ አሁን መቼም አባታችሁ እንግዲህ ውስጣቸውን አናውቅም አይደል? ምን ያህል በእናንተ መለየት ውስጥ በእናንተ አለመግባባት ውስጥ ምን ያህል ሊያዝኑ እንደሚችሉ መገመት አይከብደኝም እኔ አይደለ? ምክንያቱም የትኛውም አባት የልጆቹን አንድ መሆን የልጆቹን ፍቅር ነው የሚመኘው። እናታችሁም ያንን ነው የሚፈልጉት። እድሉን አልሰጣችኋቸውም። ስለዚህ እናታችሁ በህይወት ስላሉ አሁን at least እድሉን መስጠት ትችላላችሁ፣ ሁላችሁም ማለት ነው። ያጠፋ ሰው እኔ ማምነው በእውነት ብቻ ነው። ያጠፋ ሰው ጥፋቱን ማመን አለበት፣ ችግር የለም። እናንተ እኮ ማለት አልተገዳደራችሁም አይደል? የዚህን ያህል እኔ በጣም እንደዚህ አድርጎ የሚያለያይ ነገር ውስጣችሁ አይታየኝም።
እኔ እናቴን ስታሰቃያት ለምን እናቴን እንደዚህ ታሰቃያት ያለሽ?
አዎ
የአንቺን ልጆች ተርባ ከማሳደግ ውጪ ነው። በቃ እኔ ርዕሴ እናቴ ናት።
ይሄ ነው።
ለእሷም እናትን ብትሆንም እኔ ርዕሴ እናቴ ናት። እናቴን እኔ ከልጆቼ በላይ ነው የምወዳት። በልጆቼ እንኳን እናቴን አላደራድራት። ለምን ዋጋ ከፍላ ስላሳደገችን ማለት ነው።
አዎ። ስለዚህ እንደዚህ እናድርግ እንግዲህ ምናልባት አሁን እሺ ንገሪኝ።
ግን አንድ የምናገረው ነገር ምንድን ነው?
አዎ
እሺ ሎሚን ተዋት በቃ። ልጆቿ እማዬ ምን ያህል ዋጋ ከፍላ እንዳሳደገቻቸው ያውቃሉ። አዲስ ያውቃል፣ ሉላ ታውቃለች፣ ዳግም ያውቃል። ታያት እስቲ እማዬ ወይ አርጅታ ይሆናል። ታያት እኮ ምንም ብትሆን አሳድጋናለች፣ በቃ ታያት አይባልም ወይ? እኔ ልጄ ማለት ነው አንድ ቃል ስናገር እቴቴ ይሄ ንግግር አያምርብሽም ይለኛል። እቴቴ ይሄ ንግግር እኮ አያምርብሽም፣ ከአንቺ ጋር አይሄድም ይለኛል። ታይ ለምን አይሏትም? እሺ ታይም አይሉ በሏት አይደል እንዴ እማዬ ጸባይዋን ታውቂያለሽ ወይ እንደዚህ ነች፣ ታዩ በቃ እማዬ ለእኛ ስትይ ታያት ማለት። አንቺ ብትወድቂ ረግጬሽ ላይሽ ላይ ረግጬሽ ነው ማልፈው ቃል በቃል። አዲስ የተባለው እናቴን የነካ ደፋለው ማለት እናት ምን ነው እማዬ ባሳደገች፣ ተርባ ባሳደገች፣ ተጠምታ ባሳደገች፣ ከሷም አልፎ እኮ ልጆቿን ያሰቃዩዋት። ይሄ ለምን ይሆናል? እቺ አሁን የዘመር ልጅ ያልኩሽ የጃጀሽ አሮጊት ምን እንዴት ነው የሚያደርግሽ ትላለች። እሜ አሁን እንዴት እንዴት ያደርጋታል እንኳን ሰደበችሽ ትላለች። ይሄ ነገር ለምን እና ስትንጓጠጥ ማየት ለምን እንጂ እኔ በበኩሌ በእኔ ላይ ምንም የሚደርስብኝ ነገር የለም።
አዎ አዎ፣ እሱ ለሁላችንም ተገቢ አይደል። ባለፈውም ብያለሁኝ፣ እኔ ባለፈውም ብያለሁ። አሁንም መናገር የምፈልገው ነገር እናት ምንም ነገር ቢሆን እናት ናት፣ አባትም አባት ነው። ልክ እንደዛው ማለት ነው። ምክንያቱም ሁላችሁም እዚህ ለመድረሳችሁ የእናትና የአባታችሁ ድርሻ ነው የሚጎለው፣ ማንም አይደለም። የእናታችሁን ያው ምናልባት ይሄ ምንድን ነው የሚባለው የቅደም ተከተሉ ጉዳይ ካልሆነ በስተቀረ
ኧረ ምንም እኛ እንደ እናት እንደ አባት ነን እኮ ምንም የሚያጣላን ነገርም የለም።
አዎ። ስለዚህ እንደዛ ነው።
እና ይፍቱ አልኩ እኔ አሁን ይፍቱ አሁን አባቴ ከሞተ ኑዛዜውን ስታይ አሁን በኑዛዜው ደረጃ ደግሞ 40 ዕለት 40 ይድረስ 40 ይድረስ ትላለች።
አዎ።
40 እማዬ ላቁ አለች። ወይ ከዚህ ቤት ላይ ወጥቶ አንድ ከብት ያጣል እንዴ? ላቁ ከዚህ ቤት ወጥቶ አንድ ከብት ያጣል እንዴ አባትሽ አለች። ስትል እማዬ ወይ አበድርሻለሁ አልኳት እንደ ሳቅ። አይ ከቤት ክራዩ አድርጌ ከየትም ተበድሬም ቢሆን ከብት እገዛለሁ ብላ ከብት ተገዛ። 45,000 ብር ጠጅ ተጠመቀ፣ ጠላ ተደረገ። 40 ወጣ። የ42 መነጽር አርጋ ጴንጤ ነኝ ትላለች እያለች በኢየሱስ ስም ኢየሱስ እኮ ትሞቻለሽ ብሎ አሮጊት ስለሆነች እናቴ ትፈራለች። ምን አለች? ኢየሱስ እኔን ነው ትሞቻለሽ ብሎሻል የምትለው ትለኛለች። ኧረ ዝም በያት በእናትሽ እላት። አዎ አሮጊቷ ትሞታለች ብሏል ኢየሱስ ትላታለች። ለምን መቀለጃስ ትሆናለች? ትሞታላችሁ ብሏል ጌታ አይባልም። እናትን በዚህ መልኩ ቴለር መልቀቅ። ልጄ አሜሪካ ያለው ጠበቃ 500,000 ነው ያወጣሁት። ሚስት አይደለችም ብላ ስትከሳት፣ ውርስ አይገባቸውም ብላ ስትከሳት፣ እኔ ባልኖርማ እማዬ እኮ ውልቅ ወጥታለች፣ እንደነሱ ክስ ውልቅ ወጥታለች። ግን ፍርድ ቤቱ አንድ ቀንም ተለያይተው መኖር እንዳልኖሩ ምስክሩ ደግሞ በደንብ አስረድቶ የእድር ማስረጃ መጥቶ እድር ቤትም ደብዳቤ አስገብታ ሚስት አይደለችም በስህተት ነው ተሳስታችኋል ብላ፣ ግን ሎሚን ወልደዋታል እንዴ አሉ ሰውየው። ምን ሆና ነው ሎሚ እንደዚህ የሆነችው? ድሮም እንዲህ ናት እንዴ ሎሚ አሉ። አይ ተዋት በቃ እናንተ ፍርድ ቤቱ ያዘዛችሁን ብቻ ወረቀት አስገቡ አልናቸው። ስትመሰክር እንኳን ሲዲው አለ እንግዲህ የምትናገረው ነገር ንብረት ተከፋፈል፣ አይ አልተከፋፈሉም ትላለች። አንቺ አረብ ሀገር ሰው ኖረሽ ማን ነው የቀለባቸው? አይ እየደወለ ይነግረኛል ትላለች። በቃ ያው እንትን ስለሆነች እማዬ ባይገርም ምን እንዳለች ታውቃለህ? ላቁ አለችኝ። ወይ የሎሚ ልጆች ይገሉኛል እንጂ ሎሚ እንኳን አትራራልኝም ብለሽ ነው ልጄ ስለሆነች እንዲህ አለችኝ። ባለፈው በር ዘግታ ስለምትቀመጥ ማለት ነው። አይ ሎሚ እንኳን ምክለኛ አይመስለኝም። አባቷ እንኳን ገዛኸኝ አስኑን እንዳትነኩ ዋጋ ከፍላን ያሳደገቻችሁ ብትረግማችሁ ይደርሳል ይላል። ይሄ ወንድሜን ኑዛዜ ባንተ ነገር ይፈርሳል ብለው ፋይሉን ማስወጣት ትችላለህ። ግንቦት 26 ነው ፋይል የተከፈተው። ሎሚ ይፍቱ ዳግም ቀጥቅጠውት ታስረው ነው በዋስ የወጡት። አሁን በቀደም እንኳን ማለት ነው ሰኞ ዕለት ከዚህ ሲመለሱ ዳግም የሚባለው ፈንክቶት እኔ ባላይም ዳግም ራሱ ልጁ ይናገራል። ያው በሽተኛም ቢሆንም ይናገራል። ብታይ ማን ነው ወድቆ ነው አሉ። እዚህ ጋር ሰው ይወድቃል እንደዚህ መቼም እንደዚህ አክሮባት አይመታ። እዚህ ጋር ወድቆ ነው አሉ። ወድቆ ቢሆን ኖሮ እዚህ ጋር ነው እንጂ ማን ነው የነካ ሲል የሎሚ ልጅ ዳግም አለ። ፖሊሱ የቱ ነው ሲለው ይሄ ደሞ በጣም ሲፈስ ተደናግጣ ሉላ ታክሲ ታመጣና ይዘው አፋፍሳው ሆስፒታል፣ የግል ሆስፒታል ካርድ ይውጣ ሲባላል ቆይ ካርድ እንዳታወጡ መረጃ መደበቅስ ምን አመጣው? ከዛን አሳክመውት ይዘው እንትን ጣቢያ ሄደን አሁን እንትኑ ማን ነው ፖሊሱ የሐኪም ማስረጃ ሲለኝ ቆይ እነሱ ስላሳከሙት ቁጥሩን አላቀውም፣ ቀኑን ግን ሰኞ ስለሆነ ስለማቀው እንሂድ ብለን ስንሄድ ኧረ ካርድ እኮ አላወጡም እንመጣለን ብለው በዛው ጠፉ አሉ። እንዴ ማለት ካርድ ሳያወጡ ነው? አዎ መጀመሪያ ሕክምና ያርግ ሕክምና ያርግ ብላ ሉላ ታውቃታለች። እንትና ማናት ማለት የእኛም ቤተሰብ ታውቃለች። ካርድስ እንኳን ሳያወጡለት ማለት ነው። ከዛው
ስለዚህ ምንድን ነው ማድረግ ያለብን? እንግዲህ ያው የህጉን ጉዳይ እንዳልኩሽ በህግ መጨረስ የምትችሏቸው ጉዳዮች ይኖራሉ ብዬ አስባለሁ።
አዎ የህግማ
ከውርስም ጋር የተያያዘውን እንደዚህ አይነት ጉዳዮችን ግን እኔ አሁን በዚህ መሀል አሁን በዚህ መሀል ለምሳሌ አንቺ ልጆች አሉሽ፣ የሎሚ ልጆች አሉ፣ ሌሎችም እንደዛው ልጆች አሏቸውና እነሱስ ምንድን ነው የሚማሩት? አሁን ለእነሱ ማሰብ መቻል አለባችሁ። መቼም ነግ በኔ ነው አይደለም? ዛሬ አንዳችሁ ላይ እየተደረገ ያለው ነገር ነገ ሌላኛችሁ ላይ የማይሆንበት ምክንያት የለም።
ይሄው እኔ ፈንክተውኝ ለአራት ሆነው ነው የቀጠቀጡኝ። የዛን ሁለት ሰኞ ማታ ተገን አድርገው እማዬ ሊደበድቡ ይሁን አላውቅም። እኔ በጨለማ 1 ሰዓት ተኩል ስመጣ ደብድበውኝ ህዝብ ነው ግቢያችን ፖሊስ ተከራያለች እና ስለዚህ ምን ማድረግ ትችላለህ?
ስለዚህ ይሄ ተገቢ አይደለም።
ቤተሰብ ለቤተሰብ
አዎ እንደዚህ አይነት ጉዳዮች ተገቢ ስላልሆኑ እኔ አሁን ለልጆቹም ለእናንተ ልጆች ማለት ነው ማሰብ አለባችሁ ብዬ ነው የማስበው። ስለዚህ ያሉትን ነገሮች ለአንዴም ለመጨረሻም ጊዜ እንደው ተነጋግረን እንፈተዋለን ብዬ አስባለሁ። እስኪ መጣና ደግሞ አየዋለሁ እናንተ ጋር ያለውን ነገር እዛም ቤታችሁ።
እስቲ ጎረቤቶችም እኛ አስተያየት እንሰጣለን። የተናገረችው ነገሮች በሙሉ ያሉት ነገር
አዎ ካስተያየቱም ውጪ ምንድነው አሁን ምን መሰለሽ ላቀች፣ ትልቁ ነገር ማሰብ ያለብን ያው አንቺም ታሪኩ ላይ ስላለሽበት በዋናነት ነው ሀሳቡን ወደ ተመልካች የምናደርሰው። ዋናው የሚያስፈልገን ነገር አሁን እውነት ለመናገር ጸብን በደንብ አይታችሁታል፣ በደንብ አይታችሁ ሁላችሁም አይታችሁታል፣ ለሰውም አሳይታችኋል፣ ከማየት አልፋችሁ አሳይታችኋል አይደል? ለማህበረሰቡ ለጎረቤቶቻችሁ ምናምን አሳይታችሁ። አሁን የቀራችሁ ከጸብ በኋላ ፍቅር እንዳለ አላሳያችሁም። ይሄን ማሳየት አለባችሁ ብዬ አስባለሁ። ምክንያቱም ይሄ ነገ የእውነቴን ነው የምነግራችሁ፣ ለልጆቻችሁ ስትሉ ልጆቻችሁ ከእናንተ ይሄን መማር አለባችሁ። ሌሎችም ሌላም ማህበረሰብ already አሁን ታሪካችሁን አውቆታል።
እኔ እናቴን አይንኳት እንጂ እኔ ለእኔ ችግር የለብኝም።
አዎ ስለዚህ እሱን እንነጋገራለን።
እኔ በምንም አልደርስባቸውም።
ምንድን ነው ያለው ነገር የሚለውን ነገር መተን ደግሞ በግልጽ ያለውን ነገር ለማስተካከል እንፈልጋለን።
እናቴን አይንኳት ነው እንጂ እኔ ከኔ
እስኪ መልእክት አስተላልፊላቸው
ኧረ እኔ ምንም እናቴን እባካችሁ ሉላ መሆንሽ እንዴት ሆና እንዳታሳደገችሽ ታውቂያለሽ።
ለቤተሰቦች ለሁላው።
ያ የማየ ወጥ የምትይው አዲስም ብትሆን እንዴት እንዳደግክ ታውቃለህ። እናቴን ለዚህ ላላት ቀሪ እድሜ እባካችሁ እባካችሁ አትጉዷት። ሎሚም እባክሽን እኔ እናቴን ካልነኩ በእናቴ ነው እኔ በልጆቼ እንኳን አልኩ በእናቴ አልደራደርም። ከልጆቼ በላይ ነው እኔ እናቴ የምወዳት። ለምን
ምናልባት ይቅርታችን ነገር መጠየቅ እፈልጋለሁ። ሎሚ ከአባቷ ጋር በጣም ስለምትቀራረብ እንግዲህ ውርሱም ላይ እንደዚህ እንደዚህ የሚለውን ነገር አይቼዋለሁ። ስለምትቀራረብ ያ ነገር አንቺን በጣም እንትን ብሎሽ ምናልባት ከእናትሽ ጋር ተቀራርበሽ እናትሽ ደግሞ ልክ አባትሽ ለሎሚ ያደረጉትን አይነት ነገር እናትሽ ለአንቺ እንዲያደርጉሽ ትፈልጊያለሽ?
አልፈልግም። አባቴን ህዝቡ ረግሞታል። ለምን እንደሆነ ታውቃለህ? ኑዛዜው አንደኛ ሎሚ ለገሰ፣ ሁለተኛ ይፍቱ ለገሰ፣ ሶስተኛ አዲስ እጅጉ ማለት የሎሚ ልጅ ነው። አራተኛ ፍራኦል ለገሰ የኔ ልጅ ነው። አምስተኛ ላቀሽ ለገሰ። አራቱን 1008 የቤት ቁጥር ቤቴን እንዲወርሱ እንዲያስተዳድሩ።
ከ5 ከ8 ላሉት ደግሞ 500 ሺህ
ከ5 እስከ 8 ላሉት ሉላ ማለት አንዷ ከኔ ጋር የምትሰራው የሷ ልጅ 500,000 ብር ይካፈሉ አለ። አንዳንድ መቶ መቶ ሺህ ብር። ታሪኳ የምትባለው እንደውም እኔ አላቃትም፣ አባዬ አንቺን ትመስላለች ይለኛል። አላቃትም እኔ በውጭ ነው የተወለደችው፣ ግን አንድ ቀን መታለች አሉ። እኔ በወቅቱ ሲደውልልኝ የለሁም ነበርና አላገኘኋትም። አንቺን ትመስላለች አይኗ ይለኛል አባዬ። ከ5 እስከ 8 ላሉት 100 100 ሺህ ብር አለ።
100 100 ሺህ ብር ተባለ እና ከዛ ደግሞ ድጋሚ በሽማግሌዎች
ቆይ አይ በሽማግሌ አይደለም ህግ ነው የሄድነው።
ከታች ያለው አልተቀየረም። 100 100 ሺው
አዎ እኮ ልነግርህ ነው። እና ከቤቱ ምንም ድርሻ እንደሌለን አድርጎ ነው እንትን ያለው። ልጄ በጣም አዘነ። ውይ አለ አባ፣ ምን ነው እንደዚህ አይነት ስህተት የተሳሳትከው አለ። ፍራኦል አልኩት፣ እኔ ችግር የለውም አልኩት። አንተ ካገኘህ እኔ ያገኘው ማለት ነው፣ እኔ ታደርገዋለሁ። ነገር ግን ይሄ መኩሪያ አብዶ አካለ ስንኩሉ አስኑ እነሱ ማጣት አለባቸው ስለው፣ ቴቴ አንቺን ማጣት የለብሽም እንኳን እኔ ቢቀርብኝ ይሻላል አለ። መብቴ ያለው አለኝ። አዎ መብቴ ይኖረዋል። ዩቲዩብ ገባሁና ጠበቆች እንዲህ ምናምን ምናምን ሲያይ ደወልኩና ሳነጋግር አይቻልም፣ ተወላጅን ያለምንም ምክንያት ከውርስ መንቀል አይቻልም። ለካስ እሷ ሆስፒታልም እንዳይመጡ ምናምን ብላ የከለከለችው ስላልጦሩኝ፣ ስላልጠየቁኝ፣ ስላላስታመሙኝ ይላል ኑዛዜው ላይ። ስለዚህ እኛ የምንጠይቀው ከሆነ እኛ እንደዚህም ከሆነ ጠይቀናል ምን ብለናል የሚል ጥያቄ ያነሳሉ ብላ ነው። አላወቅኩም እኔ ብሩ እንኳን መድኃኒት መግዣ እማዬን መጥቶ እማዬ ወይ የቤት ኪራይ ካለ ከተቀበልሽ ስጭኝ መድኃኒት መግዣ አጥቷል አባዬ አለ።
የተኛው አለርት ነው እንትን አለው። ይሄ ምንድን ነው ስሙ? ይሄ ምንድን ነው የሚባለው?
ጤና መድን።
ጤና መድን አለው። የመንግስት ነው የተኛው። ግን መድኃኒት እንግዲህ ከውጭ የሚል ሲባል ፍራኦል አልኩት። ሀቀኛ ነው ይናገራል ሀቁን እሱ። ፍራኦል አልኩት ወይ 10,000 ብር ልስጥህ ይዘህለት ሂድ አልኩት ስለው አይ ቴቴ 5,000 ብር አምጪ ይዤለት ልሂድ አለኝ። ሜክራ አልተቀበልኩም እኮ ልጠይቃቸው ቀኑ ገና ነው አለች። ከዛን 5,000 ብሩን ይዞ ሄደና አባዬ ተኝቷል ለአባዬ ስጠው ነው ያልኩት እኔ። ከዛን ይዞ ሄዶ ሉላ አንቺ ስላት ብር ልትቀበል እሷ ስትል ቆይ ሎዬ ትምጣለች እና ሎዬ ይሄው 5,000 ብር የምንድን ነው ስትል አይ ላቀች ልካ አይ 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 እንዳትቀበል መልስላት፣ ያው አልጠየቁኝም አላስታመሙኝም አልረዱኝም የሚለው ነገር ስላለ ማለት ነው። እሺ ብዬ ቴቴ በቃ ይኸው ብሎ ሰጠኝ ብሩን 5,000 ብር ቃል እንትኑ ሲል ይናገራል። ከዛ ፍርድ ቤት ሄድኩኝ። ኑዛዜ ይፍረስልኝ ኑዛዜ ከውርስ ነቅሎናል ብዬ ማለት ነው። እኔ እንደውም ጠበቃ የሚያስፈልግ አልመሰለኝም። ለምንድን ነው መቼም የአንድ እናት የአንድ አባት ነን። ይፍቱ ናት የተለየች። መቼም ከውርስ ይነቀሉ ሲባል ማን ይቃወመኛል ብለህ ታስባለህ? እኔ በበኩሌ በአይምሮዬ በፍጹም። ከዛ አዲስ ከዛ ጠበቃ ቀጠረ አለች። ልሜ ለልጄ ጠበቃ ቀጠረልኝ አለች። ጠበቃ ቆመ። መልስ ሲሰጡ ከውርስ አልተነቀሉም፣ እንደዚህ ነው፣ 100,000 ብር በቂያቸው ነው፣ ግምቱ ቤቱ ቢገመት ምናምን አለ ያው ጠበቃ። ከዛ ኧረ አንቺም ጠበቃ እኔም 100,000 ብር ቀጠርኩ። ከዛ ክርክር ጀመርን። ከዛ ቤቱን ከኔ ህልፈተ ሕይወት በኋላ አንድ ክፍል ቤት ከነኩሽና በገንዘቧ የሰራችው ቤቱን ቤት ነው እሷ የሰራችው። ኧረ የገዛ ንብረቴንም መስጠት ጀመረ እማዬ። የልጆቹን የነቀለ አንሶ ደግሞ የገዛ ንብረቴን መስጠት ጀመረ። መቃወሚያ ሚስት አይደለችም እሷ እንደውም አይገባትም ምናምን ጀመሩ ክሱ። ከዛ ቤቱ ስንት ብር ያወጣል አለ ፍርድ ቤቱ ሲል 40 ሚሊዮን ተገምቶ አልሸጥም ብሎ አባቴ ትቷል አልኩ እኔ። ጠበቃው አለ ግን ጠበቃው ስለ ቤቱ ስለማያውቅ ዝም አለ ሲል የእሷ ጠበቃ የተከበረው ፍርድ ቤት 2 ሚሊዮን ነው የሚያወጣው፣ ስለዚህ 100 ሚሊዮን የእናትየው ነው፣ 100 ሚሊዮን ደግሞ ለስምንት ሲከፋፈል ከበቂ በላይ ነው የተሰጣቸው አለ ለዳኛው ማለት ነው። እሷም ቆመች። እኛን ተው ይሄ በሽተኛ ልጅ ከዛ ቤት አይገባውም ብላ መከራከር ነበረባት። ይፍቱም ብትሆን ሎሚም ብትሆን እሺ የልጅ ልጆቹስ እሺ ልጆች ናቸው በቃ። ይሄ አካለ ስንኩል ልጅ እጅ እግሩ የማይሰራ ቁጭ ካለ ራበኝ ብሎ ስጡኝ የማይል እግዚአብሔርን ካልፈራ ክማት ነው የምትሰጠው። እግዚአብሔርን ከፈራ ራበኝ አይልም። እኛን ተወው፣ እኔ በቃ ሰርቼ ነጋዴ ነኝ እሰራለሁ፣ ችግር የለውም። ገንዘብ ምን ይመጣል ይሄዳል። እኔ ስለ ገንዘብ ብዙም አልቸገርም። አይገባውም። መኩሪያ ለገሰ ጣልቃ ገባ። ጠበቃ መንግስት አቆመለት። ፍትህ ሚኒስቴር ሄድኩኝ። አሁን ላቀች ላቀች ብሎ የጠሉት ያንቺን ኑዛዜ ስላ አስፈረስኳቸው ነው። ፍትህ ሚኒስቴር ሄድኩኝ። ፍትህ ሚኒስቴር ሄጄ እንደዚህ እንደዚህ አካለ ስንኩል መሆኑን አስመሰከርኩ። ቀበሌ ፍትህ ሚኒስቴር ጠበቃ ቀጠረለት። ጣልቃ ግባ ተወላጅ ነው ግን በቂው ነው 100,000 ብር አሉ። አቤት አለ ጠበቃው። ግን የአንድ እናት አንድ አባት ናችሁ አለ። እንዴት በዚህ ሁኔታ? ፍርድ ቤቱ አየውና ሁለተኛ እሳቸው እንዳይመጡ ሞግዚቱ ይምጡ አለ። እሺ ብሎ አንድ ቀን ብቻ ነው ፍርድ ቤት የሄደው፣ ተመለሰ። ከዛ ምን ታደርጋለች እማዬ ጣልቃ ቤቴን አሳልፎ ሰጠብኝ። ለምን የጥንት ቤቷ ስለሆነ የድሮ ሰዎች ቤት ይወዳሉ። ተናደደች። የመጨረሻ የድሮ የጥንት ሲመሰረት የሰራሁት ቤት ሰራችልን፣ ከፈለገ ንብረቱን ይስጣት፣ እኔ ምን አገባኝ። አበደች። እሜ ጣልቃ ገባች። እሷም ጣልቃ ስትገባ ለፍራኦል ለእኔ ልጅ እኔ አሁንም መናገር ይችላል። ጠበቃ ቀጠሩለት። ቆሞ ሚስት አይደለችም እንዲል ጠበቃ ቀጠሩለት። እናቴ ናት ያሳደገችው። እናቴ ፍራኦል ምንድን ነው የሚለው ላቋለች። ለምን እሷ ያው ስሯ ስላለ እነዛ ተለውጠዋል። ይሄ ግን በቃ የእሷ መስሏታል። ፍራኦል ምንድን ነው የሚለው? ፍራኦልም አልገባውም ለምን እንደመጣና ፍርድ ቤት ብላው ነው ይዘው የመጣችው። ጠበቃ ግን ውክልና ስጥ ብላ አሰጥተዋለች። ያው እንትን እንዲልልህ ጉዳይክ እንዲያልቅልህ ምናምን ስትለው እንጂ ኑዛዜ ለማንኛውም እንኳን ለስጋ ዘመድ ለባዳ ማውረስ ይቻላል፣ ንብረትን ይችላል፣ መብቱ ነው። እኛን ከውርስ መንቀሉ ነው እንጂ ጥፋቱ። ከዛ ራውል አንተም ሚስት አይደለችም ብለህ ከንብረት ልትነቅለኝ አለች እሜ። እዛ ዝም አለ፣ ደነገጠ። ና ብለው ነው ይዘውት የመጡት፣ ያው ውርስ እንድታገኝ ብለው ነው ጠበቃ እንትን ያሉት። ፍራኦል አለችው፣ እኔ እወድሃለሁ፣ ደም አንስቼ አሳድጌሃለሁ፣ እንኳን ብረግምህ በሙሉ አይኔ ባይክ ይደርስብሃል፣ በእኔ ጉዳይ አትግባ ልጄ ልጄ እባክህ እባክህ አለችው። ምንድን ነው እማዬ አላት። በእኔ ጉዳይ የሚጠቅመኝንም ይሁን የሚጎዳኝንም ይሁን ተወኝ አለችው። እሺ እማዬ አልገባም፣ ሚስት ላለመሆኔ ምስክር ብላ ምስክር መዝግባው ነበረ። ከዛ ላይ ሰረዘችው እሷ አልፈልግም ብሎ እግዚአብሔር ይስጠው። እሱ በወሬ ምናምን እንትን የሚልም አይደለም። ከዛ ይሄን ኑዛዜ እንትኑ ምንድን ነው ገማች፣ እሺ ገማች ይምጣ አለ ዳኛው። ግራ ገባው። ግማሹ በፊት ሚስት አይደለችም አሉ፣ በኋላ ደግሞ ግማሹ 100,000 ብሩ የእሷ ነው ሲሉ፣ 1 ሚሊዮኑ የእሷ ነው ሲሉ፣ ምንድን ነው የእናንተ ክርክር አልገባኝ። ቅድም ሚስት አይደለም፣ አሁን ደግሞ 1 ሚሊዮኑ የእሷ ነው፣ 1 ሚሊዮኑ የእኛ ነው ትላላችሁ። ቤት ሰርታም ቢሆን እንኳን እኮ የተከበረው ፍርድ ቤት አለ የማየ ጠበቃ፣ ልጅ ናት እኮ ልጅ ለእናቱ ቤት አይሰራም እንዴ? ልጅ ናት እንዴ አለ። የእናንተ ክርክር አልገባኝ፣ ልጅ ሆና ነው እንደምትከራከረው አለ ዳኛው። ልጅ ነች እኮ አዎ የወለዷት ልጅ ናት። እኔ እናንተ ክርክር እኔ ምንም አልገባም ብሎኛል አለ። ከዛን እሺ እንትን ይመደብ ተባለ። ገማች 2 ሚሊዮን ነው አሉ እነሱ ግምቱ። ያችን እንግዲህ 100,000 ብር በቂያቸው ነው ለማለት ማለት ነው። ከዛ ገማች ተመደበ። ገማች ሮጠው ገማች ጋር ሄደው ሰጡ፣ ብር እንትን ሰጡ፣ ወረቀት ሰጡ። 50,000 ብር ክፈሉ አለ ገማቹ። ከዛ የሚከፍለው የከሰሰ ሰው ነው። ማን የከሰሰው? እኔና እቺ አሁን ከማዬ ጋር የነበረችው ታናሽ እህቴ ነን። ከኑዛዜ ተነቅለናል ብለን የከሰስ ነው ማለት ነው። ወንድሜ በኋላ ነው ጣልቃ የገባው። ከዛ እናንተ ናችሁ የምትከፍሉ ሲባል እሺ ብዬ አይ ኧረ እባክህን እንደዚህ እንደዚህ ቤተሰብ ነን፣ የአንድ እናት የአንድ አባት ሆነን ሙስሊም ነው ሱብሃን አላህ አለና በቃ እሺ እንደዚህ የአንድ እናት የአንድ አባት ሆናችሁ ነው እንደዚህ ደረጃ የምትዳረሱት አለ። እሺ ብሎ 30,000 ብር ወዲያው አምኑ ክፈይ ያለኝ ከፈልኩና መጡት። ተገመተ። ሲገመት ይሄ ነው እነሱም ግምት የመሰላቸው ጣራና ግድግዳ መስሏቸዋል።
ስንት ብር ተገመተ?
ያው አፈር ቤቶች ስለሆኑ 30 ሚሊዮን 29 30 ሚሊዮን ሊሆን 2,000 ይሁን ምናምን የሚጎለው ተገመተ። ከዛ ፍርድ ቤቱ አየ አገናዘ 2 ሚሊዮን እና እንደዛ አስበው። ከዛ ከድርሻው ላይ 75% እንዲያገኙ ሆኖ ይወሰን አለ። ከ1008 የቤት ቁጥር ድርሻ ላይ የሎሚ ለገሰ ግን በገዛ ገንዘቧ ቤቱን ሰርታለች የሚለው በውርስ ማጣራት ክርክር ወቅት የሚታይ ነው ብሎ ዘጋ። ከዛ አሁን ነገር መጥቶ ለመደብደብ እማዬን እኛንም ለመደብደብ የተነሱት። ከዛ 3 ዓመት ከሆነው ውርስ ካልተጣራ ይርጋ ያግዳል ህጉ። መቼም ያው ፍርድ ቤት ስትሄድ ነገር ትማራለህ። ከዛ ጠበቃው ደወለና ላቀች ወይ ደህና ነሽ እንዴት ሆናችሁ ምናምን አልተስማማችሁም ሲለኝ፣ ኧረ አልተስማማንም እባክህን። እሺ ውርስ አጣራሽ ሲለኝ፣ ኧረ አላጣራውም ይደርሳል እኮ ስለው፣ የት ይሄዳል እማዬ ያለች አይደለ እንደ እማዬ ያለች መቼም የኛ በቁመና እሷ ላይ አንሸጥባት ምን ያደርጋል ይቀመጥ ምናምን አልኩት እኔ ስለው፣ አይደለም እኮ ውርስ እኮ በ3 ዓመት እናቴ እናንተ እህቶች በጣም አደገኛ ናቸው እግድ ይሉሻል። አንቺ ደግሞ እዛ አይደለም የምትኖሪው፣ ሁሉም ቁጥራቸው እዛ ነው፣ እኔ ብቻ ነኝ ሌላ ቦታ ሲለኝ፣ ወይ እሺ ብዬ ውርስ ማጣራት ፋይል ከፈትኩ። ልክ ፋይል ስከፍት አበዱ። ወረቀት ሲደርስ አበደች ሎሚ ጨርቋን ጥላ አበደች። ከዛ ውርስ ተጣርቷል። ለምን ሌላ ቤትም አለው አባታችን ክፍለ ሀገር 5 ክፍል ቤት አለው፣ ባንክ ብር አለው፣ አክሲዮን አለው። ያን ድርሻ እኩል ነው የምንካፈለው። ገብቶሃል አይደል? እሱ የተናዘዘው የቱ ላይ ነው? 1008 የቤት ቁጥር ብሎ ካርታ ቁጥሩን ጠቅሶ ነው። ያንን ደግሞ ጠበቃቸው ይነግራቸዋል ይመስለኛል፣ አላቅም። ከዛ ውርስ ተጣርቶ አልቋል፣ ምንም የሚጠራ ውርስ የለም፣ ፋይሉ ይዘጋ አሉ። ዳኛው ግራ ገባውና እሺ የኛ አሁንም ጠበቃ ገዛን። አሁንም ደግሞ እኛ ምን እናርግ ታዲያ? በየቀኑ ጠበቃ ይገዛሉ። ጠበቃ የሚያስገዛ ነገር እኮ ምንም የለም። የእኛን ድርሻ መስጠት ነው፣ የእነሱ አይደለ፣ የአባታችን ነው። ይሄን ያህልስ አባቴ እኮ አይወልድሽም አለችኝ፣ አያቴ እኮ አለችኝ ሉላ። ሰምተሻል ሰምተሻል አለችኝ ሱቅ። አቤት አልኳት።
አባዬ እንደማይወልድሽ ታውቂያለሽ አይደል አለች። እንኳን እኔ ልጄ አባቴን ነው የሚመስለው፣ አባቴን መሳይ እንዲህ መጥቶ ብታየው ማለት ነው ይባላል። ለንብረት ተብሎ አባት ይካዳል። እስቲ በእኔ ኪሳራ የኔና የሎሚ ደም ይመርመር። በእኔ ኪሳራ በቃ አንቀጠቀጠኝ። ለንብረት ብለህ አባቴ አንቺን አይወልድሽም፣ እናንተን እኮ ስለማይወልዳችሁ ነው ውርስ የከለከላችሁ ይባላል። አባቴ ያልወለድኳችሁ አላለ። ይሄን ያህል ሎሚ እዛ ቤት ላይ የለፋችሁ ነገር ያመጣችሁ ነገር እንዳለ በአባታችን ንብረት ይሄን ያህል ማበለስ ምን አመጣው? አንድ ሰው ንብረቱ ሲሆን አሁን እኔ ምንም ይሁን ብትጮህ ምን ብትል ተርባ ተጠምታ ያፈራችው ንብረት ነው። እኛ ግን እዛ ቦታ ላይ ውኡ ስንል ያስጠላብናል፣ ለሰሚውም ያስጠላል። ለምን እኛ እንዴ ምን አመጣን? አንድ ብር ለዛ ቤት የረዳ ሰው አንድ ቆርቆሮ፣ እውነት ሎሚ አንድ ቆርቆሮ ገዝታ ከሆነ ለዛ ቤት ቃል ለምድር ለሰማይ ልጆቼ እኔን ሳይ አንድ ቆርቆሮ ሎሚ ለዛ ቤት ገዝታ ከሆነ አይባልም።
ጥሩ።
ለምን?
አሁን ፍርድ ቤት ቀጠሮ ላይ ናችሁ።
አዎ ለእናቴ እኮ እማዬ ድሮ ሰጥታችሁኛል፣ ምን ችግር አለው? ድሮ ሰጥታችሁኛል እማዬ። እንዴ እማዬ እኮ የሰው እናት አይደለችም። አሁን የት ሄዳለሁ? እኔ ከዚህ በፊት ከዛሬ 4 ዓመት በፊት ደብድባት እማዬ ፍርድ ቤት ሄደች ትውጣልኝ ብላ፣ እማዬ የት ትሂድ? ኧረ በእናትሽ እማዬ በእናትሽ የት ትሂድ አልኳት። ምን ማለት ነው የት ትሂድ ታዲያ ትግደለኝ ላቋለች። ኧረ ተያት በእናትሽ የት ትሂድ? ከዛ እስኮ ብላ ሽማግሌ እግር ላይ አስወድቆ ታረቁ። አለ ፋይሉ አሉ የፖሊስ እንትን center ሽማግሌ አስታራቂዎች ያወጡታል። ይሄ ነገር ለምን እኛ አሁን እሷ ብታገኝ እኮ አንድ ይፍቱ ነች የውጭ ልጅ። እኛ የውጭ እኮ የለብንም። እኛ የአንድ እናት የአንድ አባት ነን አይደለ እንዴ? ልጄ ሰማሽ ሰማሽ አለቻት። ልጄ ድርሻሽን ሰጥቶ ያሰናብትሻል እማዬ። እማዬ ደግሞ ቤቷን በጣም ነው የምትወደው። ቤቷን በህይወቷ ማንም ቤት ሄዳ ብድግ ነው ቁጭ አትልም። ብድግ ነው እማዬ፣ ቆይ ቆይ አቤት እማዬ የሞትሽ ዕለትም ከዛ እንደው ልምጣ ሳትይ አትቀሪም እላታለሁ። በቃ ቤቷን ትወዳለች። ልጄ ትላንት ነው 2 ዓመቱ ነው ከሄደ ምንድን ነው ይሄን ያህልስ ልጆቿን አፍ ውስጥ ለምን ትከታለች? ልጄ ግምቱን ይሰጥሻል። ግምቱን ሰጥቶን እኛ ፎቅ እንሰራለን። እናት ላይ እንደዚህ መቀራራትስ ምን አመጣው?
ለወላጆች ያው ቤታቸው በነገራችን ላይ ታሪካቸው ነው።
አረ እናቴ በጣም
ሰዎች የማይረዱት ነገር አሁን ብዙ ሰው አይረዳውም ብዬ የማስበው እንደው ለዚች አፈር ቤት ለዚች ሶፋ ለሰዎች በተለይ ለትልቅ ሰዎች ለወላጆች ታሪካቸው ነው።
አረ ህይወቷ ነው። አዎ በጣም
ከአሮጌው ሶፋ ጀርባ እነሱ ያሳለፉት ታሪክ አለ።
አዎ ትወደዋለች ቤቷን።
አዎ ይሄ መታሰብ መቻል አለበት እና እንደ ልጅም ስናስብ ወላጆቻችንን በዚህ እድሜያቸው መርቀውን እንጂ ረግመውን እንዲሞቱ እድል መፍጠር የለብንም ብዬ አስባለሁ።
አዎ
ለዛ ነው ሁላችሁም በሰከነ አይምሮ ነገሮችን እዩ የምለው። ምክንያቱም እኔ እውነት ለመናገር እኔ ገለልተኛ ነኝ ለሁላችሁም ማለት ነው።
አዎ
ሎሚ እዚህ አንቺ የተቀመጥሽበት ወንበር ላይ ቁጭ ብላ ያወራችው ነገር አለ፣ ሰምታሻል።
አዎ
አንቺም እዚህ ወንበር ላይ ቁጭ ብለሽ ያወራሽው ነገር አለ፣ እናትሽም እንደዛው ማለት ነው።
አዎ አዎ
ስለዚህ በሁላችሁም መሀል ግን ያለው እውነት የሚያውቀው ፈጣሪ ነው።
ፈጣሪ ነው።
ስለዚህ እኔ የምላችሁ አሁንም እድል አላችሁ።
አይ
በተለይ በተለይ እኔ እናታችሁን ነው side አድርጌ ማውራት የምችለው።
እማዬ ነው፣ እኛ ችግር የለውም።
እናንተን እዚህ ማድረሳቸው በራሱ በቃ ትልቅ ነገር ነው።
ኧረ በጣም
ስለዚህ እናንተ እዚህ የመድረሳችሁ ምክንያት ለሆኑት እናት እድል ስጧቸው፣ የተሻለ ኑሮ እንዲኖሩ በደስታ እንዲኖሩ
ዋጋ ከፍላ ነው፣ በጣም ዋጋ ከፍላ። አሁን ደግሞ እሱ ከሞተ አደቀቋት።
እድል ስጧቸው ነው የምለው።
ኧረ በስመ አብ።
ይሄንን እንግዲህ ሎሚም ይሄን ታሪክ ታያለሽ ብዬ አስባለሁ።
ኧረ
ስለዚህ እንግዲህ አሁን የቀረን በተናጥል ሁላችሁም ሀሳባችሁን ሰምተናል። አሁን በጋራ የምናወራበት ጊዜ ነው የቀረን። በጋራ ለማውራት ደግሞ እንመጣለን ያላችሁበት ቦታ ድረስ። ምክንያቱም እናታችሁም እዚህ ድረስ እንዲለፉም አልፈልግምና እንግዲህ ይሄ ቤተሰብ ሰላም እንዲሆን ነገሮችን የሁላችሁም እናት ናቸው፣ የሁላችሁም እናት ናቸው።
በቃ እናታቸውን አይንኩ። እናቴን ማለት አልችልም፣ የእሷም እናት ስለሆነች ማለት ነው። አዎ
ስለዚህ ለእሳቸውም ስንል ነገሮችን ለማስተካከል በተቻለን መጠን እንሞክራለን። ለዚህ ሁላችሁም ኃላፊነት አለባችሁ። አሁን በግልጽ መናገር የምፈልገው ሰውም መቼም ይታዘባል አይደል? አሁን እንግዲህ የሁላችሁንም እውነት ሰምተናል፣ ህዝቡም አውቋል። አሁን ከዚህ ውስጥ አልታረቅም የሚል ሰላም አልፈልግም የሚል ሰው ካለ ያ ሰው የእውነት ይሄ ቤተሰብ ሰላም እንዲሆን የማይፈልግ ሰው ነው ማለት ነው። እኔ ደግሞ አልታረቅም ለዚህ እንትን ተሳታፊ አልሆንም፣ ይሄ ቤተሰብ ሰላም ፍቅር እንዲሆን ተሳታፊ አልሆንም የሚለውን ሰው እኔም ለህብረተሰቡ ይሄው ይሄ ሰው በቃ ነው ሰላም እንዳይሆን ያደረገው እላለሁ። አንቺም ብትይ እላለሁ፣ ሎሚም ብትል እላለሁ፣ ሌላ ትልቋ እህታችሁ፣ ማንም ሰው ለዚህ ለእናታችሁ ሰላም፣ ለራሳችሁም ሰላም፣ ለልጆቻችሁ ጥሩ ነገርን እንድታስተምሩ በቃ በፍቅር ነገሮች እንድትጨርሱ በምናደርገው ጥረት ውስጥ ፈቃደኛ ሆኖ ወይም ደግሞ ነገሮች እንዲበላሹ የሚያደርግን ሰው እንግዲህ ምንም ላስገድድ አልችልም። ስለዚህ ይሄን እንደዚህ እንድታስቡ ትፈልጋለሁ። ለማንኛውም ተመልካቾቻችን ደግሞ በሌላ ጊዜ እንግዲህ በሌላ ታሪክ እንገናኛለን። እግዚአብሔር ከረዳን ደግሞ ይሄ ቤተሰብ ሰላም ሆኖ ፍቅር ሆኖ ተሰብስበው እንደምናገኛቸው ተስፋ እናደርጋለን። ለፍቅር አይረፍድም። በነገራችን ላይ ለመልካም ነገር ለጥሩ ነገር ምንጊዜም አይረፍድምና ያንን አስበን እንግዲህ ነገሮችን ወደ ሰላም ወደ ፍቅር እናመጣለን ብዬ አስባለሁ። አንቺን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ ተመልካቾቻችን በሌላ ታሪክ በሌላ ጊዜ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።